የሞተባቸው ቤተሰቦች እግዚአብሔር ያጽናናቸው።
እሺ።
እኔ እናት ስትወልድ 9 ወር ተሸክማ መከራዋን አይታ፣ ከተወለዱ በኋላ መከራዋን አይታ ለዚያ አድርሳቸዋለች ልጆቿን። እናት ልጆቼ ምን ሆኑ ብላ መከራዋን አይታ ነው ያሳደገቻቸው። ስለዚህ ይቺ ሴትዮ ፍት እንደ ፍት ያርጋት። አዎ በጣም ፍርድ ያስፈልጋታል። ሁለት ልጅ ማለት ዶሮ አይደሉም ወይ በግ አይደሉም የታረዱት ልጆች። ስለዚህ ፍርድ ያስፈልጋታል። በቃ ትልቅ ፍርድ ነው የሚያስፈልጋት። አዎ እኛ ቅስቀሳ ማድረግ አለብን። አንድ ሰው እቻውን ገደለች ሁለት ልጅ አይደለም ድጋሚ ትገላለች። ያ ይሄ ደግሞ መቀጫጫ አይሆንም። አንድ ነገር ካልተደረገች ፍቱ ከባድ ካልሆነ ሌላ ሰውም ትደግማለች። ሌላም ሰው ደግሞ እንደሱ አይነት ሰው ደግሞ እንደዚሁ ቂም በቀል ያፈራል። ስለዚህ ፍቷ ጥብቅ መሆን አለበት። የልጆቹ ደም ይፋረዳት። አዎ ቅስቀሳ በደንብ ይደረግላቸው ለእነዚህ ለቡቃያዎች፣ ገና ምንም ነገር ላላዩ ልጆች፣ ለእኛ እንኳን አይገባም። እንኳን ለእነዚህ ለህፃናቶች ቀርቶ ዶሮ አይደሉም ወይ በግ አይደሉም። እንደዚህ እንደ በግ አርዳ ለቀቀቻቸው። ፍርድ ያስፈልጋታል። ጥብቅ ፍርድ ያስፈልጋታል።
ብዙ ነገሮቹ ተብለዋል። እኔ እንግዲህ የምለው ምንድን ነው፣ ዋናው ነገር ሰራተኞቹ ከሚመጡበት ቦታ ጀምሮ ነው ህጉ መስተካከል ያለበት። ይሄ ምንድነው ብትለኝ ከደላላዎቹ ይጀምራል እና ዋስ የሚሆኑ ሰዎች አሉ። ተጠያቂ ሲሆኑ ሰራተኛዋ ብቻ ሳትሆን ዋስ ሆና ያስገባቻትም ሴት ወይም ያስገባ ሰው መጠየቅ አለበት። ለምን ኃላፊነት እንዲሰማቸው መሆን አለበት። አንድ ስራ ሲጀምሩ ዋስ የሚባለው እቃ ስለሚጠፋ ብቻ አይደለም። የሰዎች ህይወት የሰዎች ደህንነትም አደጋ ላይ በሚወድቅበት ጊዜ ተጠያቂ መሆን አለባቸው። እሷ ዋና ብትሆን የወንጀሉ ተባባሪዎች ዋስ ሆነው እዛ ቤት ያስገቧትም ሰዎች ናቸው። ዋስትና ወስጃለሁ በሁሉም ነገር እኔ ዋስ ነኝ ብላ ያስገባችው ያስገባውም ሰው መጠየቅ አለበት። ከዚህ ውጭ ደግሞ እንደተባለው እቺ ልጅ ብትገደል እፎይታ ነው። ብዙዎቹ እኮ ሰው አጥፍተው እኮ ወዲያው ራሳቸውን ያጠፋሉ። ከህሊና ነፃ ትሆናለች። እርግጥ ነው ከሰማዩ ፍርድ አታመልጥም። ቢሆንም በምድር ላይ ያላትን ስቃይ ግን ማቅለል ነው። ስለዚህ በየቀኑ እንድታስታውሳቸው መሆን መደረግ አለበት። በየቀኑ እንድትጸጸት መሆን አለባት። በየቀኑ ማስተማሪያ መሆን መቻል አለበት። ለምን አሲድ እኮ አሁን እኮ ማስፈራሪያ እኮ ነው የሚሆንብን። ነገ እኮ ልጆቻችንን ጥለን ለመሄድ ገባህ አይደለ? አሲድ እኮ መደፋት የተጀመረ ጊዜ የዛን የሆኑ አስተማሪ ነገር ቢወሰድ እስከዛሬ ሴት እህቶቻችን አሲድ ባልተደፋባቸው ነበር። ስለዚህ ይሄ ነገር አስተማሪ መሆን አለበት፣ ግዴታ ነው፣ ግዴታ ነው። ለምን ነገ ማስፈራሪያ ነው የሚደርስብን፣ መብት ልናጣ ነው። እርግጥ ነው እኛም አሰሪዎችም የሰራተኞቻችንን መብት መጠበቅ አለብን። ባልሆነ ነገር መነዛነዝ የለብንም። ክብራቸውን የሚነካ ነገር መናገር የለብንም። እኛ የዛን ያህል ከተጠነቀቅን ደግሞ እነሱም ስራቸውን አክብረው የመስራትና የተሰጣቸውን ኃላፊነት መወጣት አለባቸው። ስለዚህ ምንድን ነው መደረግ ያለበት? አስተማሪ የሆነ ነገር መደረግ አለበት። አንደኛ ከሚመጡበት ቦታ ይጀምራል። ሁለተኛ ዋስ የሆናቸው ሰው ይቀጥላል። ከዛ በኋላ ደግሞ እዚህ ደረጃ ላይ እንዳይደርሱ አስተማሪ የሆነ ነገር መደረግ አለበት። ለአሰሪዎችም ይሁን ለሰራተኞች፣ እንደ አሰሪዎችም እኮ አለን፣ ብዙ ክፉ አሰሪዎች እኮ አለን፣ ሰራተኞቻችንን የምንበድል አካል የምናጎድል አይደለ እንዴ? ህይወት ስላልጠፋ ነው እንዴ እንጂ እኛ ጋርም ችግር አለ፣ እርግጥ ነው። ግን እኛንም እነሱንም የሚያስር ህግ መውጣት አለበት። ሄጄ እኔ አንድ ሰራተኛ ከደላላ ጋር ሳመጣ እኔም እሷም እኩል መፈረም አለብን። በደህና ያመጣኋትን ልጅ በደህና ልመልስ፣ እሷም ወደ እኔ ጋር ስትመጣ በደህንነታችን እንደተጠበቀ ከኔ ቤት ልትወጣ፣ ከዛ ዋስ የሚሆነውም ሰው እኔ ለእሷ ዋስ ነኝ የሚል መሆን አለበት። የእኔ ደግሞ ዋስትናዬ ቤቴና ንብረቴ ነው። መቼስ አይደለ አንድ ነገር ካጠፋው እኔ የትም ልሸሸግ አልችልም፣ ልጆቼን፣ ቤተሰቤን፣ ቤቴን ጥዬ። ስለዚህ እንደዚህ አይነት ህጎች ከደላላ ጀምሮ ዋስ እስከሚሆኑት ሰዎች መደረግ አለበት። ድጋሚ አስተማሪ ቅጣት መሰጠት አለበት። የግድ ነው። ወዲያው መገደል የለባትም። እለት ተዕለት እንድታስታውስ መደረግ አለበት። አመሰግናለሁ። ሁሉንም ሰምቻለሁ፣ እየተከታተልኳችሁ ነው። ለሌላ ሰው እድል ስጥ። Thank you ወንድም።
የእኔ ሀሳብ ደግሞ ማለት ነው እነዚህ ህጻናቶች ምንም በማያውቁት ነገር ህይወታቸው አልፏል። በጣም ያሳዝናል። ነገር ግን መስራት ያለብን አሁንም ማህበረሰባችን ይመስለኛል። ስንቶቻችንን ሰራተኞቻችንን እንደ ሰው እንኳን treat የምናረጋቸው? ህግ እኮ ይሰጣታል። አሁን ያጠፋችው ጥፋት ምናምን አይቶ ህግ ፍርዷን ይሰጣታል። ነገር ግን ሁላችንም በየቤታችን ልጆቻችንን ትተንላቸው እንደምንወጣ እናውቃለን። ነገር ግን ኃላፊነታችንስ እኛን እየተወጣን ነው ወይ? እነዚህን ልጆች treat እናደርጋቸዋለን ወይ? አንድ ሰው እኮ አብሮ ሲኖር ተያያዥ እኮ አይመልሳቸውም የእነዚህን ልጆች ነፍስ፣ የእሷ ተያያዦች አይመልሳቸውም። ነገር ግን እነዚህ አሰሪዎቻቸው እንዴት ነበር treat ሲያደርጓት የነበረው እቺን ልጅ? ገብቷላ? Normal ሰው ይህንን ሊያደርግ አይችልም። እቺ ልጅ የደረሰባት በደል ሊኖር ይችላል ወይ ታማ ሊሆን ይችላል። በእሷም ቦታ ሆነን ማየት አለብን። እነዚህ ሁለት ልጆች በእሷና ትልልቆቹ እናትና አባቶቻቸው ባጠፉት ጥፋት ተቀጥተዋል፣ ህይወታቸውን አጥተዋል። ማህበረሰባችን ግን መስራት ያለበት ማለት ነው ከዚህ በኋላ እንዴት ነው treat የምናደርጋቸው? በቃ at least እንደ ሰው እናያቸው። በጣም ብዙ እኮ ጎረቤት ሲደበደቡ፣ ጾታዊ ጥቃት ሲደርስባቸው ዝም ብሎ የሚያልፍ ጎረቤት አለ። ነገር ግን ልክ አሁን እነዚህ ልጆች ሲገደሉ መሞት አለባት፣ ይህንን ህግ ፍርድ ይሰጣል እራሱ። ግን እኛ ላይ እንስራ፣ ማህበረሰባችን ላይ እንስራ።
ጓደኞቼ እንዴት አረፈዳችሁ? እንግዲህ ከተማችን ውስጥ የምንሰማቸው ነገሮች በጣም ከበድ ያሉ ናቸው። ክልል አካባቢ እንሰማ የነበረው ነገር ትንሽ ረገብ ሲል እንደገና መሀል ከተማ ደግሞ ቦሌ አራብሳ አካባቢ ትናንትና እንግዲህ ይሄንን መርዶ ሰምተናል። የቤት ሰራተኛ ሁለቱን ህፃናት እንግዲህ በአሰቃቂ ሁኔታ ገድላቸዋለች። እንደሰማሁት ከሆነ ትልቋ ታርዳ ነው፣ ትንሿ ደግሞ ታንቃ ነው የሚል ነገር አለ። እንግዲህ የሚያጽናናው እግዚአብሔር ነው። በተለይ ለእነዚህ ልጆች ወላጆች በጣም ከባድ ሀዘን ነው። ሀዘኑ ምንም ነገር ሊያጽናናቸው አይችልም። ምንም ነገር ሊያጽናናቸው አይችልም። እና አንድ መልእክት ማስተላለፍ ፈልጌ ነው። እና እንደየእምነታችን እንግዲህ የተለያዩ የምናምንባቸው አስተምህሮቶች አሉ። እነሱን አልቃረንም። ግን በክርስትና አስተምህሮ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር እንደነዚህ ህፃናት ካልሆናችሁ የእግዚአብሔርን መንግስት አትወርሱም ይላልና አሁን እነዚህ ህፃናት በምን ሁኔታ ላይ ነው ያሉት ነፍሳቸው ሲባል እኛ የምናስበው እንግዲህ መታረዳቸውን መታነቃቸውን በዛ ወቅት የነበረውን ስቃያቸውን ነው። ግን እኔ በማምንበት እምነት ደግሞ ፈጽሞ ህፃናቱ ነፍሳቸው ከወጣችበት ጊዜ ጀምሮ ይህንን moment ያንን ነፍሳቸው ስትወጣ የነበረችውን moment እንዳያስቡ ተደርገው በመላእክት እቅፍ በታላቅ ደስታ እግዚአብሔር ነፍሳቸውን ይቀበላል ብዬ ነው የማምነው። እና አንዳንድ ሰው ልጆቹ በነፍስ በጣም ሊሰቃዩ ይችላሉ የሚል እንትን አለው እና ግን እንደዛ ነው ብዬ አላምንም። እኔ የሚሆነው ነገር ምንድነው? እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነውና የነዚህ ህፃናት ነፍስ በመላእክት እቅፍ ውስጥ ናት። ስለዚህ አሁን ለነዚህ ህፃናት እኔ ምንም የሚያሳስበኝ ነገር የለም። ምክንያቱም ምንም የሚያውቁ ህፃናት አይደሉም። ጌታችንም ሲናገር እንደነዚህ ህፃናት ካልሆናችሁ የእግዚአብሔርን መንግስት አትወርሱም ብሏል። የሰው ልጅ ሲያድግ ነው እንግዲህ አጥፊ የሚሆነው። ህፃናት ግን ምንም በእግዚአብሔር መንፈስ የሚመሩ ናቸውና የሰው ልጅ ነፍስ ካወቀበት ጊዜ ጀምሮ አመፀኛ ነው፣ ለእግዚአብሔር አይታዘዝም። እግዚአብሔር እንግዲህ የፈጠራቸውን ህፃናት የእግዚአብሔር በሰርጋቸው ላይ የተገኙ ሰዎች የተለያዩ ስጦታዎችን ሊሰጡ ይችላሉ አቅማቸው እንደፈቀደ። ባልና ሚስት ሲጋቡ ግን እግዚአብሔር ልጆችን ይሰጣል። ትልቅ ስጦታ ነው የሚሰጠው እና እግዚአብሔር የሰጠውን ስጦታ የእግዚአብሔር ፍጥርን እንግዲህ ሰው በምንም መመዘኛ በምንም ሁኔታ ለሞት እጁን ሊዘረጋ አይገባውም። በቃ እግዚአብሔር የፈጠራትን ነፍስ እግዚአብሔር በጊዜው ነው የሚወስደውና የሰው ልጅ በምንም አይነት ሁኔታ በሞት ጉዳይ ላይ መተባበር የለበትም። እነዚህ ህፃናት ግን በጣም ያሳዝናሉ። በአሰቃቂ ሁኔታ ነፍሳቸው አልፏል፣ ከዚህ ዓለም ተለይተዋል። ግን አሁን ማህበረሰባችንን ስንመለከተው ስሜታዊ ሆኗል። ስሜታዊ የሆነው በምንድን ነው? በቤት ሰራተኞች ላይ እየተያዘ ያለውን አቋም እየተመለከትኩኝ ነው።
ሁሉንም ጨፍልቆ የማየት እና ይሄ ነገር ትክክል ነው ወይ? ከቤት ሰራተኞቻችን ጋር ያለን ግንኙነት አሁን ይሄንን መርዶ ሰምተናል። ሁሉም የቤት ሰራተኞች አንድ ናቸው ወይ? ይሄንን ማየት እፈልጋለሁኝ። እኔ በአንድ አይን መታየት የለባቸውም የሚል እምነት አለኝ። ምክንያቱም እዛ ጋ እነዚህ ህፃናት ህይወታቸውን ያጡት በቃ አሁን የተሰማው ነገር ምንድን ነው? አንደኛዋ ታርዳለች፣ አንደኛዋ አንቃ ነው የገደለቻት የሚል ነገር አለ። ከዛ በኋላ ሰው በስሜት እየተንቀሳቀሰ ነው ያለው እና መረጋጋት መቻል አለብን። በህፃናትና በሰራተኞች መካከል የሚኖሩ ግንኙነቶችን ማየት መቻል አለብን። ዛሬ በዚህ ፕሮግራም ላይ አዎ አሁን በዚህ ፕሮግራም ላይ እኔ ማስተላለፍ የምፈልገው ነገር ምንድን ነው? ልጆቻችን ከቤት ሰራተኞቻችን ጋር የሚኖራቸው ግንኙነት ምን አይነት መሆን መቻል አለበት? ሰራተኞቻችን እንደ እናት ለልጆቻችን ማለት ነው፣ እንደ እናት የሚንከባከቧቸው፣ የሚጠብቋቸው፣ የሚራሩላቸው አድርገን ማሰብ መቻል አለብን። አንዳንድ ቤተሰብ ሰራተኞችን ጠቅላላ የሚልከሰከሱ፣ የሆነ የሆነ ነገር የሚሰርቁ፣ የሆነ ነገር የሚያጠፉ፣ ስለዚህ ቤት ውስጥ ያሉ ልጆች ደግሞ መረጃ እንዲሰጧቸው፣ ዛሬ ሰራተኛዋ እንዴት ነበረች፣ ምን አደረገች፣ ልጆቹ ደግሞ በቃ ያዩትን ነገር ዛሬ እኮ እናንተ ቤት ውስጥ ባልነበራችሁበት ሰዓት እንደዚህ ስታደርግ ነበረ፣ እንደዚህ ያደረገች ምናምን፣ መታችኝ፣ እንዲህ እንዲህ አይነት ነገሮችን ህፃናት እንግዲህ ምንም ነገር አያውቁም፣ ለወላጆቻቸው ሊናገሩ ይችላሉ። ግን ወላጆች እዚህ ጋር ማስተካከል ያለብን ነገር ምንድን ነው? ልጆቻችንን አደራ ብለን ለሰራተኞች፣ ለረዳቶቻችን፣ ረዳቶቻችን ናቸው ሲጀመር የቤት ሰራተኞቻችን የኛ ረዳቶች ናቸው። የዛ ቤተሰብ staff ናቸው፣ በቃ ባልደረቦች ናቸው። ስለዚህ መታየት ያለበት እነዚህ ረዳቶቻችን በመጥፎ አይን አይደለም፣ በድብብቆሽ አይደለም። ብዙ ሰው ለሰራተኞች ያለው አመለካከት የተዛባ ነው። ከዚህ የተነሳ በወላጆች ላይ ምንም ነገር ማድረግ የማይቻል ነገር በልጆች ላይ እርምጃ ሊወሰድ ይችላል። ስለዚህ እኔ ዛሬ መልእክቴን ማስተላለፍ የምፈልገው ለወላጆች ነው። ዝም ብለን ስሜታዊ መሆን ሳይሆን እንዴ ህፃናቱ የኛ ሰላዮች አይደሉም። በሰላይነት እነዚህን ህፃናት ማስቀመጥ የለብንም፣ መመደብም የለብንም። እንደውም ማድረግ ያለብን በሰራተኛዋና በልጆቹ መካከል ፍቅር እንዲሰፍን ማድረግ ነው። በፍቅር ያሳደጉ በርካታ ሰራተኞች አሉ፣ በርካታ ሞግዚቶች አሉ። ልጆችን ተንከባክበው ለቁም ነገር ያበቁ፣ ረጅም ዓመታት እዛ ቤት ውስጥ የሰሩ፣ በተለያየ ቦታ የሚሰሩ ሰራተኞች አሉ። ስለዚህ ሁሉንም ጨፍልቀን ማየት አይደለም።
ብዙ ጥሩ ሰራተኞች አሉ። አንድ ሰው አጠፋ ማለት ሁሉም ያጠፋል ማለት አይደለም። ብዙ እኔ ብዙ ሰራተኛ በስሬ ነበረ፣ አሁንም አለኝ። ምንም አይነት ነገር እንደዚህ አይነት ነገር ተከስቶ አያውቅም። በእርግጥ የወላጅም እንትን አስተዋጽኦ አለው። እንዳልከው ነው። ወላጅ እዛ ጋር ልጆችን ወሬ እንዲያቀብል አድርጎ ከሄደ ያው ሁለቱም መሀል የሚፈጠረው ነገር ጥሩ አይሆንም። እነሱም ለበቀል ይነሳሳሉ። ግን የቱንም ያህል ቢያጠፉ ከፍ ቢሉ ምናልባት ሊመቱ ይችላሉ። እነዚህ ህፃናት ግን ምንም ምንም 4 ዓመት ማለት በጣም ትንሽ ልጅ ናት። ትልቀኛዋ 4 ዓመቷ ነው። 4 ዓመት በስነ ስርዓት ብዙ ጫማ ግራና ቀኝ አድርጋ ማድረግ የማትችል ደረጃ ላይ ናት እና ይህን ያህል ጭካኔ አይገባም። የቱንም ያህል ብዙ ብዙ ክፉ አሰሪ አውቃለሁ። እውነት እግዚአብሔር በሚያውቀው ድስት ቆልፎ ምሳ ወጥ ሰርቶ ድስት ቆልፎ የሚሄድ አሰሪ አውቃለሁ። ልጆችን የሚያክል ነገር ጥሎ እየሄደ ወጥ የሚቆልፍ ሰው አውቃለሁ። ሰራተኛዋ በቃኝ ብላ ልትወጣ ስትል ልብሷን የሚይዝ አሰሪ አውቃለሁ። ብዙ ክፉ ሴቶች አሉ። ብዙ ክፉ አሰሪዎች አሉ። እንደዚህ ወገንተኛ ሆኜ አይደለም፣ ግን የቱንም ያህል ቢጠፋ በህፃናቱ በእነኚህ በትንንሽ ህፃናት እንደዚህ አይነት ነገር መከፈል አለበት ብዬ አላስብም። ከባድ ነገር ነው የሆነው። እግዚአብሔር ይርዳቸው። ምንም ቃል ሊያጽናናቸው አይችልም ወላጆቹን። ጌታ ኢየሱስ ክርስቶስ ይድረስላቸው። ምንም ማለት አይቻልም ከዚህ በላይ።
ሌሎች ሀሳብ መስጠት የምትፈልጉ ወገኖቻችን ካላችሁ መግባት ትችላላችሁ። እንግዲህ የዚህ ፕሮግራም ዋና ዓላማ ጉዳዩን ማቅለል አይደለም። ጉዳዩ ከፍተኛ ትኩረት ሊሰጠው ይገባል። ለእነዚህ ህፃናት ፍትህ ይገባቸዋል። ለወላጆቻቸው ፍትህ ይገባቸዋል። በሚገርም ሁኔታ ይሄ ዜና ከተሰማ በኋላ ራሱ አንድ የ6 ዓመት ልጅ ሰራተኛው ይዛው ተሰውራለች። ትናንትና ከዚህ ከአዲስ አበባ ወደ ሆነ ቦታ ወላጆች ወደ ቤተክርስቲያን ሄደው ሶስት ህፃናት ቤት ውስጥ ነበሩ። የ6 ዓመቱን ልጅ ሰራተኛዋ ይዛ ተሰውራለች። እንግዲህ እነዚህ ነገሮች የሚያመለክቱን ነገር አለ። እኔ እንደውም አንዳንድ ጊዜ የሆነ mission ነው እንዴ፣ ህዝቡን የሆነ እንደዚህ ለመናጥ እና ለመረበሽ የሆነ ተልዕኮ አለ እንዴ እስከ ማለት ደርሻለሁ። ግን በማስተዋል ነገሮችን ዋናው
የኔ ሀሳብ ካጠፉ ማሰናበት ነው እንጂ መነጋገር አያስፈልግም ከሰራተኛ ጋር።
ቀጥይ ቀጥይ።
ለምን የሚጎዳው ቤት ውስጥ ያለ ነው። ማንኛውም ሰው ስራ ይውላል።
ማለት እስቲ ብታብራሪ።
ስራ ሲውል ደግሞ የትም ጥሎ መሄድ ይከብዳል። ኮንዶሚኒየም መኖር ደግሞ እኛ እየኖርን ስለሆነ ጎረቤት ጋር ጎረቤትም ስራ ሊኖረው ስለሚችል ካልተስማሙ ከመናገር ማሰናበት ነው የሚበልጠው። በተናገርክ ቁጥር ልትማታ ትችላለህ ተናደህ። ቤት ውስጥ ሲጠፋ አላቂ ነገር ነው፣ በልጄ ሊመጣ ስለሚችል ከምናገር ባሰናበት ይሻላል። ሲቀጥል ደግሞ ካልተስማማን ማሰናበት ነው እንጂ ጥዬ መሄድ የለብኝም ነው የምለው የኔ ሀሳብ።
ያው ምን ታደርጋለህ? እኔም ልጅ አለኝ። በእርግጥ ግን ሰው ጥሩ ነው መጥፎ ነው ብለህ አይተኸው አይደለም የምታስገባው እና በጣም ከባድ ነው እና አሁን ትነጋገራለህ፣ ጥፋት ይኖራል፣ መጥፎ ነገርም አንዳንዴ ትቆጣለህ። መቆጣት አንተ ልጆችህም ሲያጠፉ ልጆችህንም ትቆጣለህ አይደለም እነሱን እና ማለት በቃ እግዚአብሔር አንዴ አይፍረድ ነው። ለማን ልጆቻችንን ጥለን እንደምንሄድ አናቅም። እሱ እግዚአብሔርን አምነን ነው በቃ ልጆቻችንን ጥለን የምንሄደው እና ማን ሁሉም ሰው ሳይሰራ መኖር አይችልም።
ግን ህፃናቱና የቤት ሰራተኞቹና ህፃናቱ ሊኖራቸው የሚገባው ግንኙነት ምን አይነት ነው? አሁን አንዳንድ ወላጆች ሰላይ አድርገው ይመድባሉ ልጆቻቸውን። ሰራተኛዋ ጋር ሲውሉ ምን አደረገች ልጆች መረጃ እንዲሰጧቸው ያደርጋሉ። ይሄ ትክክል ነው ወይ?
እሱ ከባድ ነገር ነው። እሱ ልክ አይደለም። ከባድ ነገር ነው ማለት ልጆቹንም እንደዚህ አይነት ሁኔታ ውስጥ ማስገባት የለብንም። ምክንያቱም ምን አረገች፣ ምን ስታረጓለች የሚባል ለልጆቹ ሌላ ነገር እንትን እያለን ነው የምንሄደው ማለት ነው እዚህ ጋር።
እስኪ የፍቅር ሰው የምትለው ነገር ካለ እንስማ እስኪ።
ይሰማል አይደል? የኔ ድምጽ?
Mute አድርጉልኝና የፍቅር ሰውን እንስማ። አዎ ይሰማል። ቀጥል ቀጥል።
ወይ ይሰማል? ያማል።
ይሰማል ይሰማል።
የሰራተኛና Okay፣ ያማል።
ቀጥል።
እኔ የልጆቹ ጉዳይ፣ እኔ አሁን የሁለት ልጆች አባት ነኝ እና normally በጣም ጨንቅ ያለው ካየሁት በኋላ ማለት ያን ነገር ራሱ እኔ አሁን ካየሁት በኋላ በጣም ጨንቆኛል። እኔ ጋር የሚፈጠር እንደ ይሆናል ብዬ ይሄ ነገር አስባለሁኝ እና የሰራተኛና የልጆች ግንኙነት normally ሰራተኞች ሲመጡ በቃ ልክ እንደ ቤተሰብ ማቅረብ ነው፣ እንደ እህት እንደ ወንድም ማቅረብ ነው። እነሱን እንደ ቤተሰብ ካቀረብካቸው ጥሩ ሰዎች አሉ። እቺ ልጅ ምን አይነት ምን ተበድላለች ምን አልተበደለችም አላውቅም፣ ግን በቀሏን መበቀል የነበረባት ሰዎቹ ላይ ነበረ፣ ትላልቆቹ ላይ ነበረ መበቀል ከፈለገች መበቀል የነበረባት ማድረግ የምትፈልገውን። እና እነዚህ ልጆች ምንም እራበኝ እንኳን ብለው በትክክል መናገር የማይችሉ ልጆች ናቸው። በእውነት እግዚአብሔርን በቃ እኔ አሁን በጣም ጨንቄያለሁ። በቃ ሳያቸው ራሱ ያመኛል።
አሁን እዚህ ጋር አንድ comment እያነበብኩ ነበረ።
በቃ ልጆች እየመሰሉ ይጨነቃለሁኝ።
አሁን እንደ ቤተሰብ ማቅረብ ጥሩ ነገር ነው። ግን አሁን እኔ ራሴ ጋር ከሚመጡት ሰዎች አያለሁኝ የፈለገ በቃ ማለት እንደ ቤተሰብ እያቀረብካቸው፣ እንደ እህት እያየሃቸው፣ እንደ ልጅ እያየሃቸው፣ እነሱ ግን ለአንተ
በቃ የሚያሳዩህ ነገር እራሳቸውን የማራቅ ነገር፣ እንደ ባዳ ለአንተ ላይ የሚያጠፉት ጥፋት አንተ እንደምታስብላቸው ቤተሰባዊነት ነገር አይደለም።
ያው እኔም የልጆች አባት ነኝ እና እኔ ምን አስባለሁ መሰለህ ዶዲ፣ ማለት በምንም መንገድ ወላጆች ሊያጠፉ ቢችሉ፣ ሌሎች ግንኙነቶች ቢበላሹብህ፣ ብቻ ምንም ቢፈጠር ህይወት ውስጥ በዚህን ያክል ሰው ሊጨክን አይገባው። እንኳን ምንም የማያውቁ ህጻናት ላይ ማለት። አሁን እኮ እስኪ ከተፈጸመው ወንጀል ባሻገር ስንት ቤት ውስጥ ነው ይሄ ነገር አለመተማመን የፈጠረው? ስንት ወላጅ ነው ልጁን ለሰው ትቶ መሄድ ፍርሃት ውስጥ የከተተው? ማለት ብዙ ነገር ተፈጥሮ ሊሆን ይችላል ቤተሰብ ውስጥ። እኔ ተጋጭቻት ወጥቼ ሊሆን ይችላል፣ ሰራተኛዋ ጋር ሚስቴ ጋር አለመግባባት ውስጥ ገብተው ሊሆን ይችላል፣ ወይ አስቀይሜያት ሊሆን ይችላል፣ ደሞዝ ቆርጬባት፣ ብቻ ብዙ በደሎች እንበደላለን። ሰው አይደለህ፣ ትጋጫለህ በብዙ መንገድ። ግን እዚህ to this extent ሰውን ያው ምንም የማያውቁ ህፃን ልጆች የእግዜር እጆች እንዴት መቅጠፍ አማራት ልጅቱ። እኔ እሱ ነው አልፈታልህ ያለኝ እንቆቅልሽ። እዚህ ድረስ እንዴት ተጨካከንን? ማለት ይሄ በየትም መንገድ እንትን ልትለው አትችልም እና እሱ ነው ህዝቡንም ፍርሃት ውስጥ የከተተውና እኔ ልገልጸው አልቻልኩም። በጣም ያሳዝናል። እንዴትስ ነው የሚወጣላቸው ወላጆቹ? እንዴት ውስጥ ባለ ሀዘን ውስጥስ ነው የሚያልፉት? እና ያሳዝናል በጣም። ይሄን ነው ልል የምችለው እኔ።
ኒኮ በጣም አመሰግናለሁ። እስቲ ኤማንዳ እና user ም ገብተሻል።
እሺ።
ወላጆች አሁን የነዚህ ህፃናት ወላጆችስ ምንድነው ማድረግ ያለባቸው? ማህበረሰቡስ ምንድነው ማድረግ ያለበት? እስቲ ኤማንዳ አንቺ ሀሳብሽን አስቀድሚልኝ። Tap tap እያደረጋችሁ share copy link ን ብታደርጉ በጣም ደስ ይለኛል። Thank you ኤማንዳ ቀጥይ።
ይሰማል? እንዴት ነህ?
አዎ ይሰማል ኤማንዳ።
አዎ ምንድን ነው አሁን እኛም አዲስ አበባ ነን፣ እዛ አካባቢ ስለሆንን ሰዎች ሰራተኞቻቸውን አያያዝም ላይ ችግር አለ። በእርግጥ በየቤቱም ስለምናይ ማለት ነው። ግን ምንድነው ሰራተኞችን አንደኛ አያያዝ እንቻል፣ በደንብ እናቀራርባቸው፣ ፍቅር እንዲኖር እናድርጋቸው። ከዛ ውጪ ደግሞ ሴቶች ብዙ ጊዜ ሰራተኞች ላይ የምናሳየው ፊት ጥሩ አይደለም። አሁን ወንዶችን የሚወዱት በአብዛኛው ሰራተኛ፣ የቤት ሰራተኛ ወንዶችን ይወዳሉ። ለምን? ስለማይናገሯቸው። እና ሴቶች ላይ ነው ጫና ያለው። በጣም እንናገራለን። ባጠፉት ቁጥር ጥሩ ሞራል የሚነካ ነገር ነው የምንናገረው። ይህንን ነገር ማስተካከል አለብን። ይሄ ደግሞ አሁን ትምህርት ነው። ከዚህ በኋላ የምናስገባቸውን ሰዎችን ማወቅ አለብን። ከደላላ እንዴት እንደሚመጡ፣ ደላሎች ጋርም ጨርሰው የሚመጡት ነገር አለ። በያው ስልክ መሀላቸው ይነጋገራሉ። 2 ወር 3 ወር ቆይተሽ እንደዚህ አድርገሽ ውጪም እየተባሉ ይነገራል። ይሄ በጣም አሰቃቂ ነው። እንደዚህ አይነት ነገር ሰምተንም አናውቅም። ከዚህ የከፋ ነገር የለም እና ጥንቃቄ እናድርግ። ካልሆነ ደግሞ daycare ማስገባት ነው ልጆቻችንን። እንግዲህ ሰው መተማመን ካቆመ daycare ማስገባት ነው እና ያው እግዚአብሔር ያጽናቸው ነው የሚባለው። በእርግጥ አመሰግናለሁ። እሺ።
Thank you ኤማንዳ፣ thank you። User 84 እሺ ቀጥይልኝ። አንዴ ኒኮ ሰው እናስገባ። ኤማንዳ መልሼ አስገባቸዋለሁ።
ይቻላል ይቻላል።
እኔ የምለው እኔም በአጋጣሚ እንቅልፍ አልተኛውም። የ8 ወር ነብሰ ጡር ነኝ። አየሁ ማታ 3 ሰዓት ነው፣ ኢንተርኔት አላየሁም ነበር ስራ በዝቶብኝ። ማታ 8 በቃ 3 ሰዓት ነው ያየሁት። እንቅልፍ የሚባል አልተኛው still ነው እስካሁን ድረስ ምንም እንትን ደመ ነፍስ ነው የሆንኩት። ይከብዳል። እኔም ሰራተኛ ነበረችኝ፣ ተመላላሽ ናት። ግን 4 ወር ሙሉ ሰርታልኛለች። ከ4 ወር በኋላ ግን ስልኳን አጥፍታ ነው የቀረችው።
ሰራተኛ ማመን ይከብዳል።
ስትቀር ግን እኔ ምንድን ነው ምን ነው ብዬ አፈላልጊያታለሁ፣ አግኝቻታለሁ። በማገኛት method አግኝቻታለሁ። ግን የመጣብንን ነገር እግዚአብሔር እሱ ያጥፋልን ነው የሚባለው። ለቤተሰቦቻቸው መጽናናትን ይስጣቸው። ግን ቤት ውስጥ ከተጣሉ ወይም ደግሞ የሆነ እቃ ሲጠፋብን አላቂም ነገር ይሁን ምንም መናገር የለብንም ነው የምለው እኔ። ለምን ጥለን ምንም የትም ቦታ ይሁን ጥለን እንሄዳለን። ቀኑን ሙሉም ጥለን ልንሄድ እንችላለን። ለሳምንትም ሌላ ቦታ ልትሄድ ትችላለች እናት። ምንድን ነው አሁን ሌላው ሰው ጥሎ የሚሄድ ሰው አሁን ላይ ላለ ሰው ሩቅ ቦታ ሆኖ ያለ ሰው ወጥቶ የሚሰራ ሰው እንዴት ነው የሚቀበለው ይህን ነገር ነው የምለው።
ይከብዳል ለኔ።
እሺ፣ ማነሽ አሁን ስታወሪ የነበረው user ነሽ?
አዎ።
እሺ ዮሐና ቀጥይልኝ፣ ከዛ ወደ ጆሲ እንሄዳለን።
እሺ፣ እኔ እንኳን ማመን አቅቶኛል እውነት ለመናገር። ደግሞ እዛ ውለን ነበር የመጣ ነው። ኮንዶሚኒየም አዲስ አለ የሚሰጥና እዛ ነበረ ውለን የመጣ ነው። የሆነ ህልምም መሰለኝ ቅዠትም መሰለኝ፣ በቃ ላምን አልቻልኩም። ባጭሩ ለወለደ ሰው ከባድ ነው። እኛ ምንም ላይመስለን ይችላል። ያልወለድን ሰዎች ምንም ላይገባን ስሜቱ ላያናቀው እንችላለን። ለወለደ ሰው ግን በጣም ከባድ ነው። ማለት አደጉልኛውን በቃ በእግራቸው መሄድ ጀመሩ። ከዚህ በኋላ እንደዚህ ነገር አልጠብቅም፣ ቁጭ ብዬ ማጥባት አይጠበቅብኝም፣ መስራት እችላለሁ ብላ እናት ተስፋ ሰጥታ ልጇን ሰጥታ አምና ለምትሄድ ሰው እምነት ማለት ባጭሩ ከባድ ነገር ነው። እና ጸባቸው ሁለቱም ቢፈቱት ይሻል ነበረ ልጆቹ ላይ እንደዚህ ከማድረግ። እኔ እንጃ፣ እኔ ማመን አቅቶኛል። ምንም እንትን የምለው ነገር የለኝም፣ አልቻልኩም። በቃ እኔ እንጃ፣ የእኔስ ቢሆን ብለህ ብታስበው ከባድ ነው።
Thank you ዮሐና።
እቺ ሴትዮ ሁለቱም
እሺ ጆሲ ትቀጥልልናለህ።
ሰላም ብያለሁ ሁሉንም።
Thank you.
እኔ እንደምለው ከሆነ ያው እኔም ውጭ ነው የምኖረው፣ ግን አገር ሄጄ ባየሁት ቤቴ አርፌ ያው ባለቤቴ ባስገባቻት ሰራተኛ ዋናው ቁም ነገሩ ሰራተኞቹ ሙሉ በሙሉ
ጆሲ ይሰማል? አዎ።
አዎ፣ ሙሉ በሙሉ ጤነኛ መሆናቸውን ማረጋገጥ ነው። ዋናው ቁም ነገር ጤነኛ መሆናቸውን ማረጋገጥ ነው እና ከነሱ ማይጠበቅ ነው ይሄ ነገር የተደረገው። ስለዚህ አሁን ዋናው ጤንነታቸውን ማወቅ ነው። የሚያስገባ ሰው ደግሞ በአሁን ሰዓት አሁንማ በቃ ከአሁን በኋላ እናቶች እምነት አይኖራቸውም፣ በምንም ተአምር እምነት አይኖራቸውም። እኔ ራሱ እስካሁን በፊት እኔ ስመጣ ያዩዋት የነበረች ሰራተኛ ቀጥታ ነው ያስወጣኋት። አሁን ይኸው ወደ አመት ከምናምን ነው ራሷ ነው የምትይዘው።
ግን ይሄ ትክክል ነው ወይ? ትክክል ነው ወይ?
ትክክል አይደለም።
ጆሲ አሁን ሁሉንም ሰራተኛ በአንድ አይን ማየት አለብን?
ይሄ
የለብንም።
አይደለም ነው፣ ሁሉንም በአንድ አይን አናይም።
ሰላም።
እሺ።
እኔ አሁን ለምሳሌ ልንገርህ፣ እኔ ራሴ ያደግኩበት ሰራተኞች አሉ እና እነሱ በጥሩ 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 ነው ያደግንበት። ስለዚህ ሁሉንም እኩል መያዝ የለብህም። የተወሰነ percent ነው። ግን በአሁን ሰዓት በዚህ ባለበት በአሁን ባለበት generation ትክክል አይደለም። ዋናው ደግሞ እኔ ለእህቶቼ ለእናት ለወላድ እናቶች እኔም መመክረው መጀመሪያ የ medical እንትን መኖር አለበት እነሱ ላይ።
Thank you.
ዋጋውን ማየት የለባችሁም። ዋጋው ቅናሽ መሆኑን ማየት የለባችሁም እና ማስገባቱ ዋናው ጤንነታቸውን ማየት አለባችሁ። Normal ናቸው ወይ አይደሉም? እነሱ እኮ ቤት አስገባችሁ እናንተ ጤነኛ ናችሁ ብላችሁ አስገብታችሁ ይሰራሉ። ምን ይላል? እናንተ እዚህ ደርሼ ወይ አንድ ቦታ ስራ ወይ ለቅሶ ወይ አንድ ቦታ እንደዚህ ቦታ ወይ shop ሄጄ እመጣለሁ። ልጆች ሲያናድዷቸው ወይ በጥፊ ይማታሉ ወይ አንድ ነገር ያደርጓቸዋል እና ትናገሪ ብለው ያስፈራራሉ ልጆቹ። ልጆቹ በዛ ያድጋሉ ማለት ነው። እያደጉ ነው የሚሄዱ።
ሰላም።
ስለዚህ የዚህ አይነት ችግር ስላለ በዚህ ላይ ትልቅ ነገር ብታደርጉ ይሻላል እላለሁ።
Thank you ጆሲ።
ለእህቴ ላስተላልፍ።
እሺ።
Thank you ጆሲ።
እሺ፣ አመሰግናለሁ።
Thank you። ቃል ቀጥይልኝ እስቲ።
ማለት ፈልገው እንደ እናት ያማል።
ጆሲ mute አድርግልኝ።
የወለደ ያውቀዋል። የወለደ ያውቀዋል። እኔ አሁን አንድ ልጅ ነው ያለኝ፣ ግን ሁሉም ሰራተኞች አንድ አይደሉም። እቺ አሁን ሴጣን አሳስቷት ነው እንጂ ሁሉም ሰራተኞች አንድ አይደሉም የሚለውን እንዲወስዱና ፍራቻ እንዳይኖር ውስጣቸው ውስጥ። እቺ አሁን ሴጣን አሳስቷት ነው እንጂ ራሷ ጠንካራ ሆና አይደለም እንዲህ ያደረገችው ማለት ነው ፈልገው።
ሆዩ
Thank you, thank you. Okay.
እሺ።
ቃል ይሰማሻል?
አዎ እየሰማው ነው።
እሺ ቀጥይልኝ።
እና ሁሉም ሰው አንድ አይደለም። ደግሞ እኛ ኢትዮጵያዊ ነን። እንደ አረቦች በጭፍን አረቦች ራሱ አንድ ሰው ራሱ የሆነ ዜጋ እንኳን ራሱን ቢያጥፋ የራሱን እንዲህ ብለው ነው የሚያምኑት። ሁሉም ሰው አንድ አይደለም ብለው ነው የሚያምኑት። እንኳን እርስ በራስ ዜግነት ይቅርና ማለት ነው። ለዛ ሁሉም ሰራተኞች ጨካኝ አይደሉም። ሁሉም ሰራተኞች እንደዚች ሊሆኑ አይችሉም። እንደዛ ብለው ስጋት እንዳይገባቸው ለማለት ነው ፈልገው ነው።
Thank you, thank you, thank you, thank you። እሺ ኑሐሚን ቀጥይልኝ።
እሺ።
ቃልዬ አንድ ሰው እናስገባ፣ አንቺ ታች ትጠብቂኛለሽ።
እሺ።
እኔ እውነት ለመናገር ቃል የለኝም።
ኑሐሚን ቀጥይ።
እውነት የ9 ወር እርጉዝ ነኝ። አሁን ልወልድ ደርሻለሁ። ሳየው የእውነት ማለት በቃ በጣም ከቁጥጥር በላይ ነው ሀዘኑ። ያው ማንም ሰው ያውቀዋል። እንደዚህ አይነት ሀዘን መራር ነው፣ በጣም ይከብዳል። በተለይ ለወላጅ። እኔ ልጄ አንድ ቀን ሆዴ ውስጥ ሆና ገና ያላወቅኳት ልጄ ሳትንቀሳቀስ ዝም ካለች እንዴት እንደሚጨንቀኝ እኔ ነኝ የማውቀው። እና እንዴት ነው የሚጽናኑት? እና እኔ ማለት በጣም ማለት የምፈልገው መንግስት ተገቢውን ቅጣት ለዚች ነፍሰ ገዳይ በእውነት ማለት የፈለገ ስህተት ሊሆን ይችላል፣ የፈለገ ነገር ሊሆን ይችላል፣ በቂ የሆነ ቅጣት ማግኘት አለባት። ምክንያቱም ለሌላውም ትምህርት መሆን አለበት፣ ሌሎችም ማየት አለባቸው። በእርግጥ ብዙ ሰው ሊሳሳት ይችላል፣ ግን እንደዚህ አይነት ስህተት ከባድ ነው፣ በጣም ከባድ ነው። እግዚአብሔር ከእንደዚህ አይነት ከባድ ሀዘን ይጠብቀን። ይሄን ነው ማለት የምፈልገው። በጣም መራር ነው እና መንግስት ሁላችንም ድምፅ ልንሆን የሚገባን ይሄ ነው። በቃ እኔ ሁሉንም በአንድ አይኑ ሳይሆን ለዚች ትምህርት የሚሆን ቅጣት ለሌሎች ትምህርት እንዲሆን በቂውን ቅጣት እንዲሰጥ ሁላችንም ድምፅ መሆን አለብን። ሁላችንም ኢትዮጵያውያን የኔስ ልጅ ቢሆን ማለት አለብን። ይሄን ነው ማለት የምፈልገው። Thank you።
እሺ እናመሰግናለን። ኑሐሚን በዚህ አጋጣሚ አንቺ ነፍሰ ጡር ነሽ፣ ምንም ፍርሃት ሊገባሽ አይገባም። እርግጥ ከሚያስደነግጡ ከባድ ነገሮች ራስሽን ማራቅ መቻል አለብሽ። እንግዲህ እንዳልሽው ይሄ መንግስት ጋር በተያያዘ ቤታችን አሁን የምናስገባቸው ልጆች ፖሊስ ጣቢያ ማስመዝገብ እንዳለብን ቀደም ብለን ከዚህ በፊት መመሪያ ወጥቶ ነበረ። ያንን ብዙ ሰው አይተገብርም። ከደላላ ከሚባሉ ሰዎች ራሱ ደላላው አንዳንዴ ተያዥ ነኝ ብሎ ይገባል። ደላላው ራሱ ተያዥ የለውም እና ይሄ ጥንቃቄ ሊደረግ ይገባል። ግን ትልቁ ነገር ቤታችን ውስጥ ያሉትን ረዳቶቻችንን በምን አይነት መንገድ ነው ማየት የሚገባን? አሁን ብዙ ሰው ስሜታዊ ሆኖ ያባርራል፣ በጥርጣሬ ይመለከታል። ስራ ሁሉ አሁን እረፍት ወስደው ቤታቸው ቁጭ ብለው የሚያሳልፉ አሉና ከዚህ ስሜት መውጣት መቻል አለብን፣ ማስተዋል አለብን ለማለት ነው። ኑሐሚንዬ እጅግ አድርጌ አመሰግናለሁ። እስቲ ወዲዞምን ደግሞ እናነጋግረው።
እሺ thank you።
Thank you። ታች ሰው ስለሚጠብቀኝ ላስገባ። አመሰግናለሁ። ወዲዞም ቀጥልልኝ።
Okay ሰላም፣ እንዴት ናችሁ?
አለሁልህ።
ያው እንደሰማነው ትናንትና የተደረገው ነገር በጣም okay።
ቀጥልልኝ ሀሳብህን።
የኔ ሀሳብ ምንድን ነው፣ ዝም ብሎ ነገሮችን እንደ መንግስት ላይ ጫና ለማድረስ እንደውም ምን ማድረግ መደረግ አለበት ብዬ አስባለሁ። እንደ petition ነገር ተፈርሞ እናንተ አሁን እዚህ normal የራሳችሁ ሚዲያ ያላችሁ እንደ petition ነገር ማለት ተጽዕኖ ማድረግ አለበት። እቺ ልጅ ፍትሐዊ የሆነ እርምጃ ካልተወሰደ የብዙ እናቶችን እንባ ማበስ መቻል አለብን ብዬ አስባለሁ። ማለት እናትየው ምንም ቢደረግላት በዚህ ሁኔታ ውስጥ ሆና ልትጽናና አትችልም። ግን at least ግን የተወሰነ ሌላው ህብረተሰብ
ጥሩ petition የሚል ሀሳብ አንስተሃል።
Petition ተፈርሞ normal መንግስት ላይ ተጽዕኖ ካልተደረገ በስተቀር የመንግስትን ቀለብ እየተቀለበች እንድትቀመጥ እኔ ፍትሐዊ ነው ብዬ አላስብም። ለምን 100 ዓመት አይፈረድባትም? ምንም የሚጠቅመው ነገር የለም። የእናትየውን እንባ ልናብስላት አንችልም። ግን at least የተወሰነ እንኳን ልንጋራት የምንችለው በምንድን ነው ብዬ የማስበው ምንድን ነው፣ ፊት ለፊት መቀጣት መቻል አለባት። በቃ ህዝብ እያየ ማለት ነው በአደባባይ። ይሄን ደግሞ መደረግ ያለበት ምንድን ነው፣ ሌላው ህዝብ አሁን ሰላማዊ ሰልፍ ወጥቶ ዩቲዩብ ላይ ምናምን አይተናል። እዛው አካባቢ ያለ ሰው ሰላማዊ ሰልፍ ወጥቶ ምናምን ማለት ነው። ከዛ በዘለለ ግን ይሄ ነገር እንትን ማለት መቻል አለበት። አለበለዚያ እቺን በዝም ብሎ ነገር በትንሽ ቅጣት ወይ ደግሞ በእስር ቤት ከሆነ ለሌሎች ማስተማሪያ እንዲሆን መሆን ያለበት።
Tap tap እያደረጋችሁ
ይሄ ነገር እዚህ ጋር መቆም አለበት። በጣም ጸያፍ፣ በጣም አስቀያሚ ነገር ነው በህዝብ ልጆቹ ላይ የተደረገው ነገር ማለት ነው። ስለዚህ እኔ ብዬ የማስበው እንደ petition ነገር ቢዘጋጅ ብዬ አስባለሁ። አመሰግናለሁ።
Thank you, thank you ወዲዙም፣ እጅግ አድርገን እናመሰግናለን። ኤልሳ ቀጥይልኝ። ወዲዙም አንድ ጊዜ ከታች ሰው ይጠብቁኛል አስገባ። Share copy link እያደረጋችሁ እጅግ አድርጌ አመሰግናለሁ።
ሰላም።
እሺ።
አሁን እዚህ ጋር ሁሉም ሰው በጣም የሚያሳዝን ክስተት ነው የመጣው።
ቀጥይልኝ።
ልጅቷ ሰይጣን አሳስቷት ነው፣ እንደዚህ ሁና ነው፣ የእሷን ለመሸፈን አትፍረዱ የሚል አለ እዚህ ጋር ሰው አስተያየት ሲሰጥና ይሄ የራሷ ሰይጣን ናት። ራሳችን ነው ውስጣችን ክፉ እንዲያስብ የምናደርገው ራሳችን በራሳችን ነው። ግን እንደዚህ ትሁን እንዲፈረድባት እንደዚህ አሁን ይሄ ለሚዲያ ለዚህ 2-3 ቀን ነው። አሁን የተወሰነ ቀን እንደዚህ ተወርቶ ይረሳል ይሄ ነገር። ይሄ ህፃናት ከአሁን በፊትም እንደዚህ አይነት ነገር ተፈጥሮ ነበር የምታስታውሱ ከሆነ እናቲቱ በተኛችበት የሆነ አዋሳ ነው ምንድነው እንደዚህ አይነት ነገር ህፃናት ገላ እናቲቱን ገላ እየጠፋች ነበረች። ያቺ ስትጣራ ምንድነው የሆነ ከኋላዋ ሌላ ሰው ነበር እንድታደርግ የላካት ሰው። ይችም ደግሞ ተጣርቶ ከኋላ ሌላ ሰው አለ እንጂ ብቻዋን እንደዚህ ዝም ብሎ ሰይጣን አሳስቷት ነው ደርሳ እነዚህ ልጆች ገላ አትሄድም። መሞታቸው ነው እንጂ ከአሁን በፊት ስታሰቃያቸው ብትቆይስ ባዶ ቤት ከሆነ እየጠበቀች የምትቆየው ከሞት የበለጠ ስታሰቃያቸው ቆይታ የማይናገሩ ልጆች ናቸው፣ ህፃናት ናቸው። የበለጠ በቁማቸው ተሰቃይቶ ቢሆንስ በምግብ ልትቀጣቸው ትችላለች፣ በመማታትም በብዙ ነገር።
Tap
ይሄ አሁን ልጆች ስለሞቱ ነው አሁን ዋይ ዋይታው የመጣው። በጣም ነው የሚያሳዝኑት። አይደለም ለቤተሰብ ለእኛ እንኳን በጣም ከባድ ነው መስማቱ ራሱ በርቀት ሆነን ለማናውቃቸው እና
Share copy link አድርጉ ባካችሁ፣ ኔትወርክ እንዲስተካከልልን።
አሁን ምንድነው ችግሩ? እኛ እዚህ ጋር ትገደል ትታሰር እንደዚህ ብንል ህጉ አይተገብረውም። በቃ ችግሩ ይሄ ነው። የኢትዮጵያ ላይ ህጉ ጠንክረን ካልጮህነ ጥግ ድረስ ካልሄድን 2-3 ቀን ይሄን ሳምንት እሪ ብለን አልቅሰን እናቆማለን፣ ይረሳል። ሌላ ደግሞ ችግር ሲመጣ እንደዛው ሁሉም ችግሮች እንዲህ ሆኑ ይረሳሉ። እና ምን ልል ፈልጌ ነው፣ ህጉ ምንም ነገር ስለማያደርጋት ይችል ቢያንስ እስር ቤት ነው እንጂ የሚከቷት ምንም የሚያደርጓት ነገር የለም በእርግጠኝነት።
Thank you, thank you ኤልስዬ። አለም ቀጥይልኝ።
ሰላም፣ እንዴት ዋላችሁ?
እግዚአብሔር ይመስገን።
Hello።
Yes, hello፣ ይሰማል?
የእኔ ድምጽ ይሰማችኋል? እሺ አለምዬ
ይሰማል ይሰማል።
የኔ ይሰማችኋል?
ቀጥይልኝ።
አዎ፣ ምንድነው የምለው አብዛኛዎቹ እንዳሉት የጊዜያዊ ነገር እናደርገዋለን በ emotion አይነት መጥፎ ነገር እንኳን ሲያስብ የሚደርስበትን ቅጣት እያሰበ እንዲፈራ የሚያደርግ ነገር ከባድ ቅጣት ነው ሊደረግ የሚገባው እና ለማሰብም የሚከብድ ነገር ነው እና ህፃናትን የሚደፍሩ እንደዚህ እንደዚህ አይነት ነገሮች በቃ ከባድ ቅጣት ቢደረግ በአደባባይ፣ እኔ ሰው በመግደል አላምንም፣ ኃጢአት ነው። ግን ቢሰቀሉ ምንም ይደረጉ በቃ የሚያሳቅቅ ነገር ተደርጎ አንድ ሁለት ሰው ለምሳሌ ቢደረግ ከዛ መፍራት ይጀምራሉ። እግዚአብሔርን ባይፈሩም ህጉን መፍራት ይጀምራሉ ነው የምለው። ስለዚህ ሰው ዝም ማለት የለበትም። ሌላው ደግሞ ነገር background check ቢደረግ ለምሳሌ ከፖሊስ ጣቢያ እነዚህ በደላሎቹ አማካኝነት የሚሆን የሆነ ኔትወርክ ተፈጥሮ ምን ነበረ ከዚህ በፊት ሲሰሩ የነበሩት ምን አድርገዋል የሚለው ነገር ምንም ጤነኛ የሆኑትን የአእምሮ ጤንነት ሊሆን ይችላል። አብዛኞቹ ጤነኞች አይደሉም። ይሄ ከሰይጣናዊ ነገር በሉት ምናምን ከሚገጥመኝም ነገር አንዳንዶቹ ያስጨዋቸዋል። ብዙ ችግር አለ ቤት ሰራተኞች ጋር እንደው abuse ተደርገው ሊሆን ይችላል። በፊት የገቡበት ቤት ችግር ያለበት ቤት ሊሆን ይችላል። እንደዛ አይነት ነገር ውስጥ እንዲገቡ ያደረጋቸው ወይ የመጡበት አካባቢም ይሆናል። በልጅነታቸው የደረሰባቸው ችግር ይሆናል። አናውቀውም። ስለዚህ ጤንነታቸውን ቤት ውስጥ ከመግባታቸው ቤተሰብ አድርገን አብረን ከማኖራችን በፊት ጤንነታቸው የሚረጋገጥበት መንገድ የአእምሮ ጤንነታቸው አንደኛ፣ ሁለተኛ background ምን አድርገዋል ከዚህ በፊት ሰርታ የወጣችበት ቤት ምን አድርጋለች የሚለው ነገር እኔ አዎ እሱን ነው የምለው።
ጥሩ ሀሳብ ነው። አለም
እና አሁን ሆይ ሆይ ብለን አልቅሰን ሀዘኑ ምንም በቃ ለማውራትም ለማሰብም ይከብዳል።
Thank you አለምዬ። Thank you አለምዬ። Thank you። የቀረቡ የመፍትሄ ሀሳቦች እንግዲህ የሚመለከተው አካል ሊጠቀምባቸው ይገባል። እኔ አሁን ያለኝ አንድ ሀሳብ ምንድን ነው፣ ለምሳሌ የሰራተኞች የቤት ሰራተኞች ወይም በየሰው ቤት የሚቀጠሩ እንደ ማህበር ነገር ተፈጥሮ በዛ ማህበር ውስጥ አባል የሆኑና ማህበሩ ክትትል የሚያደርግላቸው ከዛ በኋላ እኛ ከዛ ተቋም ሄደን የምናመጣቸው ተጠያቂነት ያለበት፣ ስልጠና የተሰጣቸው እና background ኣቸው የሚታወቅ እንደነዚህ አይነት መፍትሄዎችንም ልንወያይ ይገባል። ይሄ የኔ ሀሳብ ነው። እስቲ ካሊል አንተ ደግሞ ሀሳቡን ይግለጹልን። አለምዬ እና ራሄል mute አድርጉልኝ አንዴ።
እኔ በጣም
ካሊ አንተ ይሰማል?
አዎ ይሰማል። የሁለት ልጆች እናት ነኝ። እኔም ሴት ልጆች፣ እንደውም አንዷ የ3 ዓመት አንዷ የ6 ዓመት ሴት ልጆች እናት ነኝ እና በጣም ነው ያዘንኩት ስሰማ፣ በጣም ልቤ ተነክቷል።
ቀጥይ ቀጥይ። እሺ።
ምክንያቱም ይሄ የአንድ ሰው ችግር ብቻ አይደለም። እንደዚህ አይነት ነገር ሲፈጠር የሁላችንም እንደ ማህበረሰብ ችግር ነው። የአንድ ቤት ብቻ ችግር ሊሆን አይችልም። እና ደግሞ ሌላ እኔ የምለው ነገር እንደዚህ አይነት አሰቃቂ ነገር ሲፈጠር ባለጥፋቱ አሁን ለምሳሌ ለምንድን ነው የሰራተኛዋ ፎቶ እየተሰራጨ ያልሆነበት ምክንያት? ምክንያቱም የኛ ሀገር ሕግ እንደምናውቀው ነው። ዛሬ ታስሮ ነገ የሚፈታ ያለበት situation ነው እና ቢያንስ እንኳን ለሌላ ሰው ጥንቃቄ እንዲሆን የእሷ ፎቶ ነው እንደው መለቀቅ ያለበት እንጂ የልጆቹ የምስኪኖቹ መሆን የለበትም። ምክንያቱም ለሌላ ሰው ለነገም ጥንቃቄ ነው። ምክንያቱም ህጋችን ጥብቅ አይደለም። ዛሬ ታስሮ ነገ የሚፈታ ነው ያለው እና ውጭ ሀገር እንኳን ስናይ እንደዚህ serial killer ወይ criminal ሲኖር መጀመሪያ የእሱ ፎቶ ነው የሚለቀቀው ማለት ነው ለህዝብ። ምክንያቱም ጥንቃቄ ሰው እንዲያደርግ፣ ከዚህ ሰው መሸሽ እንዳለበት እንዲያውቅ ማለት ነው። እና ሌላው ደግሞ criminal history፣ አሁንም ባደጉት ሀገራት እንደዚህ አይነት ችግር ሲፈጠር criminal history ይታያል። ይሄ ሰው ከዚህ በፊት ፖሊስ ጣቢያ ገብቶ ያውቃል ወይ? ጥፋት አጥፍቶ ያውቃል ወይ? ከዚህ በፊት የወጣበት የስራ situation ምንድን ነው? ለምንድን ነው? ምን አድርጎ ነው ይባላል። እና ልጅ የሚያክል ነገር እቃ አይደለም የጠፋው፣ ልጅ ነው የጠፋው። አንድ ብቻ ሳይሆን ሁለት ልጅ እና ያማል፣ እንደ ቤተሰብ እንደ ወላድ ያማል። እና ነገ ደግሞ እኔ ቤትስ ቢመጣ፣ ነገ የጓደኛዬ ቤትስ ቢመጣ ብለን ሁላችንም ማሰብ አለብን እና የእሷ share መደረግ አለበት።
Thank you አለምዬ። Thank you ካሊ።
Share መደረግ፣ ሰው ማወቅ አለበት ማን እንደሆነች ለወደፊት ጥንቃቄ። ገብተዋል። እንደዛ ብዬ አምናለሁ እኔ።
Thank you ካሊ። እሺ mute ያደርግልኝና ራሄል በላይ ቀጥይልኝ።
አሁን የምናውቀው
Thank you አለምዬ። ከሰው ላስገባ ነው። አንዴ ታች ትጠብቂኛለሽ። ራሄል ቀጥይልኝ። ካሊ share copy link ብታደርጉ በጣም ደስ ይለኛል።
በእውነት
ስንዱ ቲዩብ ላይም ገብታችሁ ተከታተሉን። እሺ ሪቾ እንዴት ነሽ?
እግዚአብሔር ይመስገን ዱዱዬ፣ ሰላም ነው እንዴ?
ሰላም ነው፣ ሰላም ነው። እሺ ሀሳብሽን እንስማ ሪቾ።
እሺ፣ በመጀመሪያ እግዚአብሔር ለመላው ቤተሰብ እና ለሁላችን ለኢትዮጵያ ሕዝብ ለሁላችንም ነው ያመመን።
ሪቾ ድምፅሽ አይሰማም። እሺ ቀጥይ።
ሁሉም ጽናትን እመኛለሁ። እንደ ራሴ በግሌ ቃል የለኝም። እኔ አሞኛል፣ እውነት ቃላት የለኝም። በቃ ከየት እንደምጀምር አላውቅም። አሁን ያለፈ ነው ይሄ ያከተመ ነገር ነው። ግን ከዚህ በኋላ ምን ማድረግ እንዳለብንና ለዚህ ደግሞ ለነፍስ አጥፊዋ ምን አይነት ቅጣት እንዲበየንላት የሚለው ላይ ነው መወያየት ያለብን። ዋናው እሱ ነው እና እኔ እንደ ራሴ የምለው ቅድም ብዙዎች እያሉ ነበር ሰይጣን አሳስቷት ነው ምናምን የሚባለው ይሄ አስተባባይ አማርኛ እሱ ይቅር። ሁለተኛው ነገር ደግሞ አሁን ለቀሩት ሰዎች በየቤቱ ሰራተኛ ቀጥረው ያሉት ሰዎች ሁሉም እንደሷ ናት ብለው እንዳይፈሩ መጀመሪያ ሰራተኛውን ሲያስገቡ ሙሉ ጤንነታቸውን በደንብ check up መደረግ አለበት። ይሄ የመጀመሪያው ስራ ነው። ሁለተኛው ነገር ደግሞ ሁሉም እንደሷ ነው ብሎ መደምደም አይቻልም። አሁን በአንድ ክፉ ሰው ምክንያት ስንት አንገታቸውን ደፍተው ሰው ቤት ሰርተው መቀየር የሚፈልጉ አሉ። የዕለት ጉርሻቸውን ያጡ አሉ። ሰርተው ቢከብድ እንኳን ሰርተን እንኖራለን የሚሉ አሉ። ግን በአንድ ቀፋፊ፣ በአንድ ጨካኝ አረመኔ ምክንያት ሁሉም ሰራተኛ አንድ ነው ብለን መደምደም እንዳሌለብን ይሄ መታወስ አለበት ጉዳይ ነው። ወደ ነፍስ አጥፊዋ ሲሄድ እኔ እንደ ራሴ በግሌ ስለ እውነት ነው የምልህ፣ አትፍረድ ይፈረድብሃል ይባላል። ግን አሁን ያለነው situation በቃ ዛሬ አንድ ሁለት ሶስት ቀን ተወርቶ የሚያልፍ ነገር ነው ተብሎ ሊቀር ይችላል። ቤተሰብ ጋር ግን ይሄ ነገር መቼም እስከ በህይወታቸው ልክ ነው ቁስል ጠባሳ ሆኖ ያለው፣ መቼም አይወጣላቸውም። እና እኔ እንደ ራሴ የምለው ይቺ ነፍስ ገዳይ እነኝን ቡቃያዎች ምንም ያላዩትን፣ ሰው እኮ አንዴ ይሳሳታል። አንድ ሁለት ነፍስ በአንዴ እስክታጠፋ ይሄ የሰይጣን ስህተት አይደለም። Anyways ይህን ጉዳይ አልፌዋለሁ። በአጠቃላይ ስንወስድ የራሷ የሆነ ህዝቡ እያየ በመንግስት የሆነ ብይን ተበይኖባት በቃ ሌላው ሰው እንዲማር ከሷ ማለት ነው። እሷ ሁለት ነፍስ አጥፍታ የለ እንዴ? አንድ ነፍስ ቢጠፋ ይገርመናል። I don't care። እኔ የራሴ ውሳኔ ነው። እኔ የራሴን ስሜት ነው የምናግረው። ማንም መጥፎ ነሽ፣ ክፉ ነሽ፣ ጨካኝ ነሽ ይበለኝ። በቃ ለሌላው ትምህርት እንዲሆን ነው የምፈልገው። እሷ አንድ ነፍስ ጠፋና ምንም አይመስለንም። እሷ ሁለት ነፍስ አንዴ አጥፍታ የለ፣ ያውም ደግሞ ምንም ያላዩ ምንም በቃ ይሄ ነው እንኳን የማይሉትን አንዴ አጥፍታለች። ግን ለብዙ ህዝብ፣ ለዓለም ህዝብ ትምህርት እንዲሆን መንግስት የራሱን ውሳኔ እንዲወስድ ሰው ህዝቡ ሁሉ እያየ የሆነ ቅጣት ቢሰጣት በቃ እኔ እንደራሴ ይሄን ነው የምለው። ዱድዬ አመሰግናለሁ። ብዙ ማውራት አልችልም ውስጤን ስላመመኝ።
Thank you.
Thank you.
Thank you, thank you ሪቾ, thank you። ግን አንድ ጥያቄ፣ እዚህ ያላችሁትን ጠቅላላ እንግዲህ ወደ 135 ሰዎች አላችሁ። ፍርድ እንግዲህ ህግን መነሻ አድርጎ ነው የሚከናወነውና አንድ ጊዜ አንዲት ልጅ ላይ አንድ እጮኛዋ አሲድ ፊቷ ላይ ደፋባት። ከዛ በኋላ ክሱ ይል የነበረው አካል በማጉደል ነው እኔ ማየው ይል ነበረ ፍርድ ቤቱ። ሌላው ሰው ግን no፣ በመግደል ሙከራ ነው የሚል ነገር ነበረውና አሁንም እነዚህ ልጆች ጋር በምንመጣበት ሰዓት ህጉ ፍትሃዊ ሆኖ ወይም ደግሞ ገለልተኛ ሆኖ የህግ ስራውን መስራት አለበት የሚል እምነት አለኝ። የኛ ስሜት ግን አሁን አንዳንድ ጊዜ የኢትዮጵያ ህግ አንቀጽ በሌለበት ሁኔታ በዚህ አይነት ሁኔታ መገደል አለባት፣ እንዲህ መሆን አለባት፣ እንዲህ መሆን አለባት የሚል ነገር አለና እኔ ይሄ ትክክል አይደለም የሚል እምነት አለኝ። እስቲ እዚህ ላይ ብርክቲ አሁን ገብታለች፣ እሷ ሀሳብ እንድትሰጥ እናደርጋትና ሌሎቻችሁም ትቀጥላላችሁ። ሪቾ አንቺ እኔም ስለሆንሽ አንድ ጊዜ ታችሁኝና ተመልሰሽ ትገቢያለሽ። ብርክቲን ቀጥይ።
እሺ፣ ችግር የለም። እሺ እሆናለሁ።
ሰላም። እኔ ማለት የምፈልገው እግዚአብሔር ይመስገን።
ሰላም ሰላም።
እኔ መጀመሪያ ማለት የምፈልገው comment የሚጽፉ ሰዎች አሉ። ማለት እንዲህ ተደርጋ ቢሆንስ፣ ተበድላ ቢሆንስ የሆነ ነገር የምትሉ ሰዎች ማለት ነው። እሷ እኮ በቁሟ ነው፣ ብትበደል እንኳን በቁሟ ነው፣ ሞታ አይደለም። ስለዚህ ለበደል የሚሆን ህይወት የለም፣ አይከፈልም፣ በሞት አይከፈልም። በደል ነውር ነው አይባልም። እንደዚህ አትበሉ። እናንተ ብትሆኑ እኔ ብሆን ነው ነገሩ ላይ ነው የምናስቀምጠው። የልጅ እናት ሆንን አልሆንን ይሄ ሰብአዊነት ነው፣ አለቀ። ሲቀጥል ደግሞ እኔ ከጅምሩ ነው አሁን እነዚህ ልጆች ሞቱ ሞቱ በቃ ይብላኝ ለወላጅ። ግን መታሰብ ያለበት ይሄ ነገር ከየት መጣ? እቺ ልጅ የሆነ ነገር እየተለማመደች ኖራለች። በቃ ይሄ የጭካኔ እንትን ይቅርታ እና ጥሩ የሆኑ ሰራተኞች አሉ። አብዛኛው ግን ክፉ ነው። መግደል ብቻ አይደለም ክፋት፣ ለማስተኛት እንኳን ውሃ ውስጥ ቀኑን ሙሉ ዘብዝፈው የሚውሉ ሰራተኞች አሉ። ተኝተው እንዲውሉ ይሄ የጉንፋን መድኃኒት አለ ሽሮፕ፣ እሱን ሲያጠጡ ተኝተው እንዲውሉላቸው እነሱ እንደፈለጉ ልጅ የሚያከራዩ፣ እኔም የኮንዶሚኒየም ነዋሪ ነኝ። ልጅ የሚያከራዩ በቀን ወላጅ ይሄዳል ስራ፣ እነሱ ሲያከራዩ። ስለዚህ ልምምድ አለ። መጀመሪያ ከልምምዱ ነው መነሳት ያለብን። እንዴ ሁሉም ሰው አሰሪ እኮ በደለኛ አይሆንም። ሁሉም ሰራተኛ ክፉ እንደማይሆን ሁሉ ማለት ነው። ስለዚህ መታሰብ ያለበት ከጅምሩ ነው ከጅምሩ ከስሩ ነው መሰራት ያለበት ባይ ነኝ። መግደል ጋር የሚኬደው በአንዴ አይደለም። ሲቀጥል የአእምሮ በሽታ ምናምን የአእምሮ በሽታ በአንድ ቀን ተነስቶ መጥቶ ጉብ የሚል አይደለም፣ በፍጹም። ቢያንስ ይቺ ልጅ አንድ ወር እዛ ቤት ውስጥ አለች ተብሏል አይደል? ቤተሰብ ጋር ሄዶ ነው የተረከባት የወሰዳት። ቤተሰብ አውቆ ነው ያመጣት። ችግር ቢኖርባት ይሄን አይሉም ነበር ወይ ወላጆች? ስለዚህ እሷ የኛ ሀገር ሕግ ቁጭ ብሎ መብላት ነው። እኔ ፍትህ ይኖራል ብዬ አላስብም። ምልህ እንደዚህ ሰውን መቀጣጫ እንዲሆን የሚያደርግ ፍርድ አይተን ስለማናቅ አልጠብቅም። ግን ሰው ራሱ እኛው ራሳችን መንግስት ፍትህ ላይ እንኳን ባይሰራ እናቶች ላይ ቢሰራ የሆነ ሰዓት ሰርተው የሆነ ሰዓት እንዲያርፉ ቢደረግ ይሄ እኮ ነው ልጆችን ጥለ ለመኖር ስትል ልጆችን ጥለህ ትጠፋለህ። ለማንም ለማታውቃት ሴት ሰጥተህ ማለት ቢገባን ከእናት በላይ ነበረ እምነት ተሰጥቷት እናት ልጇን ጥላ እየሄደች ለአንተ የተሰጠህ ልጅ እኔ በምን ቋንቋ እንደሚገለጽ እራሱ አላውቅም። እውነት ለመናገር በጣም ነው ያዘንኩት። በጣም ነው የሚዘገንነው። እኔም የልጅ እናት ነኝ። ሰራተኛ የእውነት አልወድም፣ እፈራለሁ።
Thank you ብርክቲ፣ እጅግ አድርገን እናመሰግናለን።
ስለዚህ አመሰግናለሁ።
Thank you, thank you ብርክቲ። ሰዎች እየጠበቁት ስለሆነ thank you ታሚ ታሜ።
እሺ።
የሞተባቸው ቤተሰቦች እግዚአብሔር ያጽናናቸው።
እሺ።
እኔ እናት ስትወልድ 9 ወር ተሸክማ መከራዋን አይታ ከተወለዱ በኋላ መከራዋን አይታ ለዚያ አድርሳቸዋለች ልጆቿን። እናት ልጆቼ ምን ሆኑ ብላ መከራዋን አይታ ነው ያሳደገቻቸው። ስለዚህ ይቺ ሴትዮ ፍትህ እንደ ፍትህ ያርጋት። አዎ በጣም ፍርድ ያስፈልጋታል። ሁለት ልጅ ማለት ዶሮ አይደሉም ወይ በግ አይደሉም የታረዱት ልጆች። ስለዚህ ፍርድ ያስፈልጋታል። በቃ ትልቅ ፍርድ ነው የሚያስፈልጋት። አዎ እኛ ቅስቀሳ ማድረግ አለብን። አንድ ሰው እቻውን ገደለች ሁለት ልጅ አይደለም ድጋሚ ትገላለች። ያ ይሄ ደግሞ መቀጫጫ አይሆንም። አንድ ነገር ካልተደረገች ፍቱ ከባድ ካልሆነ ሌላ ሰውም ትደግማለች። ሌላም ሰው ደግሞ እንደሱ አይነት ሰው ደግሞ እንደዚሁ ቂም በቀል ያፈራል። ስለዚህ ፍቷ ጥብቅ መሆን አለበት። የልጆቹ ደም ይፋረዳት። አዎ ቅስቀሳ በደንብ ይደረግላቸው ለእነዚህ ለቡቃያዎች ገና ምንም ነገር ላላዩ ልጆች ለእኛ እንኳን አይገባም። እንኳን ለእነዚህ ለህፃናቶች ቀርቶ ዶሮ አይደሉም ወይ በግ አይደሉም። እንደዚህ እንደ በግ አርዳ ለቀቀቻቸው። ፍርድ ያስፈልጋታል። ጥብቅ ፍርድ ያስፈልጋታል። በቃ በቃ።
እናመሰግናለን ታሚ፣ እናመሰግናለን፣ እናመሰግናለን። እሺ ሩት ቀጥሉልኝ። ሩት ታሚ mute አድርጉልኝ።
አይ ሰላም ነው፣ እንዴት ነህ?
ሰላም ነው ሩትዬ፣ እንዴት ነሽ? ቀጥይልኝ።
አለሁ ደህና። እኔ እንኳን ትንሽ ለየት ያለ ሀሳብ ያለኝ ብዙ ጊዜ ምንድነው ሰራተኞች ላይ ነው እኛ
ሩት ይሰማል? እሺ።
ይሰማኛል። ሰራተኞች ላይ ነው ብዙ ጊዜ አሁን እንደዚህ ሲናገሩ ምናምን ነገር ሰራተኞችን ጥፋተኛ እናደርጋለን።
እሺ።
ግን አንዳንዴ እኛ ምን ሰርተናል? ገብቶሃል? የቤት ልጅን ጥሎ የሚሄዱ ቅድም በ comment ሀሳቤን ስሰጥ ነበር። የቤት ልጅን
Tap tap እያደረጋችሁ share copy link።
ጥለው እየሄዱ ግን ሰራተኛን የሚበድሉ አሉ። ገብቶሃል? 3 ቀን የቆየ ምግብ እየሰጡ እነሱ የሆነ ለየት ያለ ምግብ እየበሉ or የሆነ ነገር እያደረጉ ሰራተኛን እየበደሉ
ሩትዬ ድምፅሽ ይቆራረጣል።
አሁን አይሰማም?
ይሰማል። አሁን ይሰማል። ጥሩ ነው።
ሰራተኛን እየበደሉ ግን ልጆቻቸውን ጥለው የሚሄዱ በጣም ብዙ ሰዎች አሉ። ራሳቸው ጥሩ ነገር እያደረጉ ግን ልጆቻቸውን ሰራተኛ ላይ ጥለው የሚሄዱ እንዴት ነው የሚያስቡ? ይህንንም ማሰብ ያስፈልጋል። እነሱ ላይ ብቻ ማድረግ ኃላፊነቱን እነሱ ላይ ብቻ ማድረግ የለብንም። እራሳችንስ እንዴት ፍቅር ሰጥተናቸዋል ለእነዚህ ሰዎች?
ፍቅር ሳትሰጥ ግን ለልጆቹ ፍቅር እንዲሰጥ መፈለግ ምን ይሉታል? ይሄ የልጅቷ በጣም የሚያሳዝን ነው። Exceptional case ነው የዚችኛዋ። ግን ብዙ ሰዎችን አይተህ ከሆነ ሰራተኛን በጣም ነው የሚበድሉት። በጣም ግን ከነሱ ፍቅርን ይጠብቃሉ እየበደሉ፣ even የሚበሉትን ምግብ እንኳን ሳያበሉ ማለት ነው። ስለዚህ ይህንንም ራሱ ቢታሰብበት። እኔ በጣም ነው አንዳንድ ሰዎች የሚያሳዝኑኝ፣ ይህንን እያደረጉ ግን ፍቅር የሚፈልጉ ሰዎች አሉ። ልጆቻቸውን እንኳን ጥለው አስበዋል። ልጅ ጥሎ መሄድ እየበደልክ ሰራተኛ። ስለዚህ እኔ ይህንን ቢታሰብበት ባይ ነኝ። አመሰግናለሁ። ጨርሻለሁ።
Thank you ሩትዬ፣ እጅግ አድርገን እናመሰግናለን። ቢኒዬ ቀጥልልኝ። ሩት ሰው ላስገባ ነው። ቢኒ ቀጥል።
እሺ ዱዱዬ አመሰግናለሁ። ምን መሰለ ዱዱዬ፣ የኔ አስተያየት ዱዱዬ አሁን
እሺ ቢኒ እሰማሃለሁ፣ ቀጥል። ኦ ቢኒ ወጣ። እሺ ቀጥልልኝ። ይስሐቅ።
ሰላም እንዴት ዋላችሁ?
እግዚአብሔር ይመስገን። ይስሐቅ ቀጥልልኝ።
እሺ ያው እኔ ያለኝ ሀሳብ ምንድን ነው፣ በእርግጥ ሰራተኛ ላይ እህታችን ሩት እንዳለችው ሰራተኛ ላይ ግፍ የሚፈጽሙ ብዙ በአዲስ አበባም ሆነ በተለያየ ቦታ ላይ ሊኖሩ ይችላሉ። ግን የትኛውንም ያክል ግፍ የትኛውንም ያክል እንግልት ቢፈጸም ሰራተኛ እስከሆኑ ድረስ ያሉበት የሰው ቤት እንደመሆኑ መጠን ትቶ መውጣት እየተቻለ ልጅን የ3 ዓመትና የ4 ዓመትን ምንም የማያውቁ ሲጫወቱ ሲናገሩ የማይጠገቡ ህፃናትን ምን አይነት ጭካኔና ምን አይነት ድፍረት ቢሆን ነው አንገታቸው ላይ ቢላ አስቀምጦ ማረድ፣ አንቆ መግደል ማለት? በእውነት በጣም የሚያሳፍርም የሚያሳዝንም ነገር ነው። አንደኛ ይሄ ምንድነው የህጉ መላላትና ህጉ ላይ ያለው ነገር በጣም ዝቅተኛ መሆኑ ይሄ ነገሮች እንዲስፋፋ አድርጎታል። ብዙ ግድያዎች አይተናል እስካሁን በራይድም በተለያዩ ነገር። ከዚህ በፊት ቴዲ ቡናማው ሲሞት እንደዚሁ ጮኸን ለሳምንት ኦ ብለን በየ profile ኣችን አድርገን ምንም የተለየ ነገር የለም፣ ተረሳ፣ ሁሉም ነገር ተቋረጠ፣ አለቀ። አሁን ግን እንደዛ መሆን የለበትም ባይ ነኝ እኔ። ሁሉም ትልቅ የሆነ ሰልፍ ተደርጎ ይህንን ነገር ተባብረን አስተማሪ የሆነ እርምጃ ሊወሰድ ይገባል። በቃ ከቤተሰቦቿ ጋር ችግር ቢኖርባት ሌላ ሌላ ነገር ቢኖር ልጆቹ ላይ የሚያስደርስ ምንም ምንም አይነት ነገር ሊኖር ይችላል። ሊበድሏት ይችላሉ፣ ሊያስከፏት ይችላሉ። በቃ የሰው ቤት እስከሆነ ድረስ ትታ መውጣት እየቻለች እንዴት ህፃናትን እንዴት ታርዳለች? በፍጹም እንስሳት እንኳን ማረድ፣ ዶሮ፣ በግ ማረድ የሚፈራ ሰው ባለበት ሰዓት ላይ ልጅን የሚያክል ነገር ስለት አንገት ላይ አስቀምጦ ህይወት ማጥፋት በጣም ትልቅ ትልቅ ስህተት ነው እና አንዳንዶች የሚሰጡት አስተያየት ይገርመኛል። የአእምሮ በሽተኛ ትሆናለች እንደዚህ እንደዚህ። የአእምሮ በሽተኛ ሄዶ እጁን ለፖሊስ አይሰጥም። ደውሎ ሬሳህን ውሰድ ብሎ ለባል አይናገርም። እና ይሄ በጣም ትልቅ ወንጀል ነው። ከሃይማኖት ጋር የማይገናኝም ከተለያየ ነገር ጋር የማይገናኝም። አትፍረዱ ምናምን ምናምን የምትሉ ሰዎች አላችሁ። እግዚአብሔር ሰውን ግደል አይልም በየትኛውም ወንጌል ላይ። አላህም ሌላ እምነት የምታመልኩ ሰዎች የሰውን ክቡር የሆነውን የሰውን ልጅ ዋጋ የተከፈለለትን የደም ዋጋ የተከፈለለትን የሰውን ልጅ አጥፋ የሚል መጽሐፍ አንድም ቦታ የለም። ስለዚህ አስተማሪ የሆነ ቅጣት የሼሪያ ህግ ወይም እንደ መንግስቱ ኃይለማርያም ከበድ ያለ ህግ ሊኖር ይገባል። የገደለ ቢገደል እስካሁን እንደዚህ አይነት እርምጃ ሊኖር አይችልም። አዎ ንስሐ ምናምን የምትሉ ሌላ እሱ በግል ራሱን የቻለ ሌላ case ነው። ይሄ ሊታሰብበት ይገባል እና እናንተም ወንድማችን ለሳምንት ብቻ ሳታደርጉት ሁላችንም የሆነ አጀንዳ ሰጥታችሁን በየግላችን የተቻለንን ብናደርግ የተሻለ ይመስለኛል። ነገኛ ቤት ላለመግባቱ ነገኛ ቤት ላለመምጣቱ ምንም ዋስትና የለም። አይደለም ሀገር ውስጥ ቀርቶ ይሄ ነገር ትናንት አንድ እህታችን ስትናገር ሰምታችሁ ከሆነ አረብ ሀገር ነው የምትሰራው። አዎ አበሻ በጣም ቆሻሻ ነው፣ በቃ ሰው ይገላል እና ልጆቼን እንዳትገይብኝ ይፈራሉ ብላ ማዳም አለችኝ ስትል live ላይ እንደዚህ ሰምቻታለሁ። የዚህን ደረጃ ጥላቻ ይፈጥራል። እና እንደዚህ አይነት ነገሮች በጣም አስተማሪ የሆነ እርምጃ ሊወሰድ ይገባል። ይቺ ልጅ ብትታሰር እንደውም የተሻለ ነገር ይዛ ነው የምትወጣው። ምክንያቱም ሙያ ትማራለች፣ እየበላች እየጠጣች ታስራ ስትወጣ የራሷን ነገር አደራጅታ ነው የምትወጣው። እዚህ ጋር የጠፋውን ነገር ማሰብ አለብን እና አስተማሪ የሆነ ነገር እርምጃ ይወሰድ እላለሁ። አመሰግናለሁ።
Thank you ይስሐቅዬ፣ እጅግ አድርገን እናመሰግናለን። Be Good ቀጥይልኝ።
ዱዱዬ እንዴት ነህ? Peace ነው።
እግዚአብሔር ይመስገን። እንዴት ነሽ? ሰላም ነሽ ወይ?
አለሁልህ። እኔ ማለት የምፈልገው ምን እንደሆነ ታውቃለህ? በጣም በጣም ነው የሚያሳዝነው በእውነት ይሄ ነገር እንደዛ ህፃናቱ ላይ እንደዚህ አይነት ነገር መደረግ፣ እቺ ሰው ሳትሆን ሰይጣን ነች። አንደኛ ነገር ምንድን ነው ብትከፋ ምንም ብትሆን ከነሱ ጋር እየኖረች አይደለ? መውጣት ትችላለች፣ ጠፍታ መውጣት ትችላለች። እነሱ ስራ ሲሄዱ የተበደለች ከሆነች እንኳን ማለት ነው። ምንም ከበደል ጋር የሚያያይዘው ነገር የለም። እቤት እኮ ትተውላት ነው የሚሄዱት። በጣም የሚገርም ነገር ልጆች ያላቸው እናቶች እንደውም ብዙ ጊዜ ሰውን አይበድሉም፣ ትተውላቸው ነው የሚሄዱት። ገባ? ስለዚህ ይሄ ወይ አእምሮ ታማሚ ነች ወይ ተበድላ ነው ምናምን የሚባል ነገር ምንም ተቀባይነት የለውም። እሷን ፊት ለፊት ህዝብ ፊት ለፊት ማረድ ወይ መቃጠል ነው ያለባት እንጂ እንዲህ በቀላሉ እድሜ ልክ እስራት ምናምን የሚባል ነገር ራሱ አይገባትም። በቃ ልጅቷ ሙሉ 100% ጤነኛ ነች። Because እጇን ሄዳን የሰጠችው ለፖሊስ። ስለዚህ ልጅቷ normal ነች። ሌላው የሰማሁት ከደላላ ቤት ነው የወሰዷት።
ፍትህ ስርዓቱ
በቃ normal ነች። ማረድ የፍትህ ስርዓቱ በቃ ልጅቷ እም እህ ምን አልክ?
እኮ አሁን የፍትህ ስርዓቱ የራሱ የሆኑ የወንጀል መቅጫ ህጎች አሉት። አሁን ፍትህን ገለልተኛ ሆኖ ይስራ ነው ማለት ያለብን እንጂ አሁን በአደባባይ ትገደል፣ እንደዚህ ትቀቀል፣ እንደዚህ ትታረድ፣ ይሄ የኛ
ለምን እንደሆነ ታውቃለህ? አሁን አረብ ሀገር ላይ አሁን የሰማሁት ሳውዲ ላይ የገደለ ይገደላል። በጣም የሰማሁት ነገር ግብፅ ሀገር ሆኖ ነው መሰለኝ፣ ግብፅ ሀገር ሆኖ የግብፅ ተወላጅን ነው የገደለው።
እሺ Tap tap እያደረጋችሁ
የግብፅ ተወላጅን ነው የገደለው የሳውዲ እንትን ማለት ነው። የሳውዲ ተወላጅ ምንድን ነው የተደረገው? ከሰሱ፣ ቤተሰብ ከሰሱ። የሳውዲ መንግስት ልጁን ገደለው። ገባክ? ይሄ ትክክለኛ መገደል አለባት ልጅቷ፣ በቃ ትክክለኛ መገደል አለባት ብዬ ነው እኔ የራሴን የምሰጠው። ይሄ በጣም ትልቅ painful ነው። ብዙ የሚያደርጉ ነገሮች አሉ። ግን ከዚህ በኋላ ሰው ወጥቶ ይሄን በእውነት ለአንድ ቀን ለሁለት ቀን ተሰልፎ ማቆም አይደለም። በቃ በትክክል ስራ አድማ አቁሞ ትክክለኛ መፍትሄ መሰጠት አለበት ብዬ ነው የማስበው። Thank you በጣም።
Tap tap እያደረጋችሁ ኔትወርክ እየተቆራረጠ ነው።
ዶዴ ስራ ላይ ስለሆንኩ ልቀጥል።
Thank you, thank you ቢጉድ ጎሽ የኔ ልጅ እሺ፣ አዎ አይ ጎሽ የኔ ልጅን ላስቀጥል።
እኔ ነኝ ጎሸኔ ልጅ፣ ወንድ ነኝ። Profile ነኝ።
Tap tap እያደረጋችሁ share copy link። እሺ
Okay፣ እኔ የማስበው ምንድን ነው፣ ያማል፣ ብዙ ያማል። ኢትዮጵያ ስር ዛሬ አይደለም በህፃናቶች በሴቶች ላይ ህመም የጀመረው ቆይቷል። ምናልባት የእኛ ማህበረሰብ ምንድን ነው ትንሽ ጊዜ ይጮሃል፣ ከዛ ይረሳል። ሁሌም ማረሳት ልጅ አለች፣ በጣም ሁሌም የምታሳዝነኝ የ9ኛ ክፍል ተማሪ አፈቀርኩሽ በሚል ምክንያት አደባባይ ላይ ገሏት። ጮህን የሆነ ጊዜ ልጁ ታሰረ። ለእናት ለብዙ ሰው የህሊና ጸጸት ሆኖ እስካሁን ድረስ አለ። እኔ ህጋችን ሊቃኝ ይገባዋል። የኢትዮጵያ የወንጀል መቅጫ ህግ ሊቃኝ ይገባዋል። በጣም የላላ ነው። ህጋችን ነው ሊሰራ የሚገባው። አሁን ሰላማዊ ሰልፍ ወጣን፣ ምን ወጣን፣ ጮህን፣ የምናመጣው ነገር የለም። ብዙ ጊዜ ጮሃን። አሲድ ሴቶች ላይ ሲደፋ አይተናል። በአደባባይ ሴቶች ልጅ ባፈቀርኩሽ ሰበብ ሲገደሉ አይተናል። ብዙ ቦታ ህፃናቶች ሲገደሉ አይተናል። የቅርብ ጊዜ ታሪክ ነው አይደለ? ጠልፎ ወስዶ ገሎ ሬሳው የተገኘው። ለምንድን ነው ሁሌ የምንዘነጋው? ለምንድን ነው መንግስት ላይ ጫና የማናደርገው? እኔ አሁን በዚች ላይ ፍርድ መፍረድ አልችልም፣ ሰው ነኝ። ነገር ግን ኢትዮጵያ ስር የገደለ ይገደል የሚለው ህግ ሊሰራ ይገባል። ምክንያቱም modern አይደለንም፣ ህግን የምናከብር ሰዎች አይደለንም። ቢያንስ ህግ አንዳንዴ ማስፈራሪያ መሆን መቻል አለበት። ህግ መቅጫ ብቻ አይደለም፣ እንዳታደርገው እንዳትደርስበት እሳት ነው ይሄን ነገር ከነካህ ተብሎ የሚያስፈራራ ህግ፣ ጠንካራ ህግ ሊኖረን ይገባል። ሁሌ በመጮህ ሁሌ በማዘን ምንም አናመጣም። ዛሬ እንጮሃለን። የዛሬ 3 ወር ወይ 4 ወር ወይ የዛሬ አመት አንድች ልጅ ደግሞ አንድ ነገር አድርጋ ወይ ደግሞ አንድ ልጅ አንድ ነገር አድርጎ እናያለን። እኔ በኖርኩበት እድሜ በጣም የሚያሳዝኑ ግድያዎች አይቻለሁ። ምንም በማያውቀው አሜሪካ DV ደርሶት ፓሪ እየተጨፈረ ሌላ ሰው ለመግደል መጥቶ እሱን ገሎት የሄደ ሰው አውቃለሁ። በጣም የሚያሳዝኑ ግድያዎች ነው ያሉት። ያ ሁሉ ወጥቷል። አሁን ይሄ ያልኩ የምነግርህ ታሪክ የዛሬ አስራ ምናምን ዓመት የሆነ ነው። ልጁ አሁን በህይወት ይኖራል። ያ ሟቹ ቀረ። የገደለው ልጅ ከእስር ቤት ወጥቶ መኖር ጀምሯል። እንደዚህ አይነት ህይወት፣ እንደዚህ አይነት ህጎች ናቸው ሰዎችን እንደ ተራ አድርገን ኢትዮጵያ ስር የምናየውን ነገር እያየን ያለ ነው። ስለዚህ ከመጮህ በዘለለ ህጋችን ህግ አውጪዎችም ይሁኑ ህግ አስፈጻሚዎች ህጉ ላይ ጠንከር ያለ ነገር ቢያንስ ከሌላ ሀገር ተሞክሮ እንደነ አሜሪካ ዲሞክራትንን ሰው የገደለ አይገደል እንዳንል ማህበረሰባችን ነቅቷል ወይ? ለህግ ያለው አመለካከት ህግ ያከብራል ወይ? ስለዚህ ቢያንስ ከዛ ሻል ያለ ህግ የገደለ ይገደል የሚል ህግ ወጥቶ ከእንግዲህ ቢያንስ የህፃኑት አሁን ማን ነው አምኖ ለሰራተኛ ልጁን የሚሰጠው? እኔ የልጅ አባት ነኝ፣ ይዘገንነኛል፣ በጣም ያመኛል። የልጅ አባትን ባትሆን ህፃናቶች እንዴት ይገደላሉ?
Thank you ጎሽ።
እኔ ይሄን ነው። Thank you brother፣ ስራ ላይ ነኝ።
Thank you, thank you.
እሺ።
ሰላም ሰላም ዱዱዬ።
Thank you, thank you, thank you ጎሽ። እሺ እንዴት ነሽ? ቀጥይልኝ ቤዚዬ፣ ቀጥይ።
ማለት እሺ ማለት ያማል፣ በጣም ያማል። እነዚህ ዱዳ ልጆች ራበን ጠማን የማይሉ ልጆች ነው። እነሱ አንድ ሄደዋል፣ ግን ለቤተሰብ ትልቅ ጸጸት፣ ትልቅ የእግር እሳት ነው ሆኖባቸው ያለው። ሲጀምር ያው ከሀገራችን ጉዳይ ከፍርድ አሰጣጡ ነው እየሆነ ያለው። በእነሱ ብቻ አይደለም፣ ብዙ ነገሮች ጉዳዮች ይፈጸማል። አንድ ሁለት ቀን ያለ ይወጣል፣ በሶስተኛው ቀን ይረሳል። ይሄ ነው እኛን ወደኋላ እያስቀረን ያለ ነው። ትክክለኛ ፍትህ ስለማይሰጥ ነው። ከመጀመሪያው ፍትህ ቢኖር ኖሮ፣ ትክክለኛ እርምጃ ቢወሰድ ኖሮ እስከ ዛሬም የሁሉ ነገር አይመጣም ነበር። ሲጀመር ልጅቷ ጤነኛ ናት። ጤነኛ ባትሆን እንዴት ለመንግስት እጇን ትሰጣለች? ምን ለሁለተኛ ነገር ምንም አሰሪዎቿ ቢበድሉም በእነዚህ ህጻን ላይ መበቀል እኔ እንጃ። በስመ አብ፣ እኔ መናገር ነው የሚያቅተኝ ማለት ነው። እና ፍትህ አሁንም ለእነዚህ ህጻናት እስከ ዛሬ ሲገደሉ ለነበረው ፍትህ፣ ዛሬ እሷ 17 አመት ብትታሰር፣ 18 አመት ብትታሰር የእነዚህ ህይወት ልጆች አይመለስም። እስቲ ትክክለኛ ፍትህ ቢሰጥ ይስተካከላል ሁሉም ነገር። ምንድነው በቃ እኛ ሀገር ትታሰራለህ፣ ትፈታለህ። ነገ ደግሞ ያው እንደ ሰው ያደርገዋል። መታሰር መፈታት ሆኗል። እኛ ሀገር ሲጀምር ፍትህ የለም። በቃ ፍትህ አሁንም ለእነዚህ ህጻናት በእነዚህ ህጻናቶች ፍትህ ይኑር።
Tap tap እያደረጋችሁ
በቃ ፍትህ ለእነዚህ ህጻናቶች ይጀመር። በእነዚህ ህጻናቶች እስቲ እርምጃ እንይ። እንዴ እኔ አሁን ማለት አሁን ከዚህ በኋላ እኮ በዚች ልጅ ሰራተኛ የተነሳ ማንም ሰራተኛ አይቀጥርም።
Thank you ቤዚዬ።
ስለዚህ በእናታችሁ በተቻለን አቅም ፍትህ እንሁንላችሁ።
Thank you.
አመሰግናለሁ ዱዱዬ።
ዳጊና ሲ ቀጥይልኝ።
እሺ፣ እኔ ማለት አለ አይደል በኢቢኤስ ላይም ቀርበው ብዙ ሰዎች አሁን ህጻናት ተደፍረው በጣም ብዙ ነገር ተነግሯል፣ ሰምተናል አይደለ? ምንም ግን የሚታይ ለውጥ እያየን አይደለም። አንዳንዶች ተነስተው ላይ የሆነ ፕሮጀክት ይጀምራሉ ምናምን ምናምን። አሁንም ደግሞ ልጆቹ እንደዚህ ሆኖ መቅረት ሊኖርበት አይገባም። በቃ ይሄ ነገር መቀጠል የለበትም። አሁን የሆነ ሰው እኛ እንደዚህ ሰብሰብ ብለን እያወራን ነው። ከዛ የሆነ ነገር ይጀመራል። ከዛ መልሶ ደግሞ መቅረቱ የሚቀር ነገር መሆን የለበትም። ትክክለኛ ተጨባጭ የሆነ የሚታይ ነገር መሆን አለበት። ምክንያቱም የእነዚህ ህጻናት ብዙ ነገር እኮ የሚጠብቃቸው ነበሩ። እቺ እናትየውን እስቲ አስቧት፣ ከዚህ በኋላ ምን አይነት ህይወት ሊኖራት እንደሚችል፣ ምን አይነት አይምሮዋ ሊያርፍ ይችላሉ? እዛ ቤት መኖር ትችላለች ወይ? ይሄ ሁሉ መታየት አለበት። እነዚህ ህጻናት አንዴ አልፈዋል። ነገር ግን እናትየው መቀጠል ትችላለች ወይ? ቤተሰቦቿ፣ ዘመዶቿ፣ ጎረቤት እንደዚህ ከሆነላት እናትየውን አስቧት እስቲ። ለዚህ ተጨባጭ የሆነ በቃ የሚታይ ለውጥ ነው መምጣት ያለበት። መጀመር የነበረበት እንደው ህግ አካላት መስራት ነው ያለባቸው። እሷ ገደለች፣ ቀጥታ ሄዳ እጇን የሰጠችው አይደለ? ህግ ምንም ሊያደርጋት እንደማይችል ታውቃለች። ስለዚህ እኔ ይህንን ነው ማለት የምፈልገው እና የሚታይ ነገር መሆን አለበት። እሺ፣ አመሰግናለሁ።
Thank you። እሺ ማይክ ትቀጥልልኛለህ?
እሺ ብዙ ነገሩ እሺ ይሰማል።
ማይክ ቀጥልልኝ። ይሰማል ይሰማል ማይክ።
ብሏል። ምንድነው የሞት ቅጣት ምናምን ስለሚለው ነው ማውራት የምፈልገው። እና የሞት ቅጣት አሁን ለእሱ አሁን የሞት ቅጣት መስጠት ማለት ለሰራችው ነገር እረፍት ነው የሚሆንላት። ገባህ? ለወንጀሉ ነፃ መውጣት ነው የሚሆንላት መሞት ማለት። ስለዚህ ይሄን ህሊና ይዛ መቆየት አለባት ብዬ ነው የማስበው። እና መገደልም ከሆነ ለተወሰነ ያህል ታስራ፣ ገባህ? አንድ 5 ዓመት 6 ዓመት ከዛ በኋላ የሞት ቅጣቱ ይመጣል እንጂ አሁን በአሁንማ ቶሎ ተብሎ የሞት ቅጣት መስጠት ማለት ልክ አይሆንም።
Hello, hello,
ገባ? ነፃነቷን ማወጅ ነው የሚሆንላት። ስለዚህ እኔ ስለሱ ነው መናገር የፈለግኩት።
hello bro
Thank you።
ይሰማል?
ይሰማል።
Thank you ማይክ፣ thank you, thank you። እሺ user ቀጥይልኝ።
Hello ይሰማል?
ይሰማል?
አይ ምንድን ነው ቆይ
በአጠቃላይ ሁሉም
ይሰማል።
ተከሰተ ነገር?
YouTuber አንዴ user ትናገርና
ብለውታል፣ ግን
አይ ችግር የለም።
ብለውታል። ግን አሁን እሱ ላለው ነገር ይሄ እሷ 4 አመት ምናምን ታስራ ላለው 4 አመት ሙሉ እሷ የመንግስት እንጀራ እየበላች በነፃነት የምትኖረው እሷ ማን ናት?
እሺ
እሷ እንደውም በአደባባይ ህዝብ ባለበት በአደባባይ ህዝብ ባለበት ነው በቃ መሰቀል ያለባት።
እሺ እና ታዲያ ምን ይደረግ ታዲያ?
እንዴ እኚህ ልጆች እኮ ምን እ?
እረፍት ነዋ ታዲያ እሱ እረፍት ነው እኮ እሱ።
እስሩም ቢሆን እኮ ለእሷ ነፃነት ነው፣ ነፃነት እየተሰጣት ነው።
ሞት
የአንድ ቀን መኝታ የአንድ ቀን በልቶ ማደር እኮ ለእሷ ትልቅ ነፃነት ነው። አይደለም እንዴ?
እሱማ ልክ ነሽ አንቺ
እና ታዲያ
ስልሽ አሁን እንደዚህ አይነት አሰቃቂ ነገር ትፈጽማለች እንዴ?
እ?
በጣም ነው የገረመኝ። እኔም ራሱ እንዴት በልጅ ላይ መጨከን ይቻላል?
ይኸውልህ ይሄ ነገር እኮ አሁን ሀገራችን ላይ ይሄ ነገር እኮ ይኸውልህ የመጀመሪያችን አይደለም፣ ተደጋገመ። ግን አሁን አዲስ የሆነብን ሁሉም ነገር ከአንድ ቤት ሁለት ጨቅላ መሆኑ ነው፣ ሁለት ህፃናት መሆኑ ነው እንጂ ሀገራችን ላይ ተደጋግሟል። አዲስ አበባም ይሁን ክፍለ ሀገር ላይም ቢሆን ሁሉም ላይ አለ፣ እያደረጉት ነው። ግን መፍትሄ ስለሌለው ነው ሁሉም እየተነሳ እየገደለ ወደ እስር ቤት የሚሄደው። የሆነ ነገር ግን መፍትሄ አግኝተው ቢሆን ኖሮ ማን ሁሏም ስለምትፈራ አታደርገውም።
ወይ የማህበረሰቡ የንቃት ተሳትፎ እኮ ያስፈልጋል።
ይሄ ደግሞ ቤተሰብ አስከፍቷት ሊሆን ይችላል።
እውነቱ ለመናገር
እሺ እንደማመጥና ቆይ
እ እ
የማህበረሰቡ የነቃ ተሳትፎ ያስፈልጋል።
YouTuber
እኮ ይሄ እኮ ማህበረሰቡ እኮ ነው ይሄንን እንትን ሊል የሚችለው። ለዛ እኮ ነው አሁን እየተወያየንበት ያለ ነው።
እሺ user እና YouTuber አዎ dialogue አደረጋችሁትና አንድ ጊዜ mute አድርጋችሁልኝ። እሺ ቴዎድሮስ ሀሳብ ስጥ።
እንዴት ዋላችሁ? ይሰማል?
ይሰማል።
Okay፣ እሺ። አጠር ያለ ሀሳብ ሰጥቼ ስራ ላይ ስለሆንኩ እወጣለሁ። የእኔ ሀሳብ ደግሞ ምንድን ነው፣ direct መወሰን አለበት በልጅቷ ላይ ብዬ ነው የማስበው።
ያደረጋችሁ
ምክንያቱም ምንድን ነው እኛ ሀገር ላይ እኔም በቅርብ የማውቀው ሰው እንደዚህ በአሰቃቂ ሁኔታ በዱላ ሙቶ ክፍለ ሀገር ላይ ማለት ነው። እኛ ተሯሩጠን ህግ እንዲሰጥ እንዲበየን ውሳኔ እንዲሰጥ አድርገን ሰዎቹ ግን ከ5 ዓመት በኋላ ተፈተዋል። የጽኑ ማለት የ14 ዓመት እስራት ተፈርዶባቸው ማለት ነው። ከ7 ዓመት በኋላ ወጥተዋል ሰዎቹ። So ይሄም አሁን መቺ ልጅ እንደዛ አይነት የእስር እንትን ቢደረግባት ወይ ለአዲስ ዓመት ወይ ለምናምን ወይ ለምናምን በሚል ምህረት ይደረጋል እና እኛ ሀገር ላይ በእኛ ሀገር ህግ ረጅም ዓመት የታሰረ ሰው አዲስ ዓመት ሲመጣ ይሄን ያህል ሰው በምህረት ተፈቷል ይባላል እና እንደዛ እንዳይሆን እኛም ደግሞ በአንድ ነገር ላይ ጸንተን ቋሚ የሆነ ውሳኔ ስለማንወስን ሰው ይዘናጋል። Just ከ5 ከ6 ዓመት በኋላ ይረሳል። ነገ እኮ ዘይት ቢወደድ idea ችንን እኛ እንቀይረዋለን። ስለ ዘይት ይሆናል issue ዋችን አይደል እንዴ? የእኛ ሀገር እንትን እንደዛ ስለሆነ just direct እርምጃ ቢወሰድባት ባይነኝ እንጂ እኔ ታስራ የመንግስት ተቀላቢ ትሁን የሚል ሀሳብ የለኝም። ያው እግዚአብሔር አምላክ ለቤተሰቦቹ መጽናናትን ይስጥልኝ ነው የምለው እኔ።
አሁን ምን አይነት እንትን ነው ቆይ
Thank you ቴዎድሮስ፣ thank you, thank you ቴዲዬ።
You welcome።
እሺ YouTuber ላይሆን ቀጥልልኝ፣ ሀሳብህን ግለጽልኝ።
አይ ምን አይነት እንትን ነው አሁን ቅጣት ነው እንትን የሚገባት? አሁን ታሰረች። እስር ቤት ማለት እኮ ለእሷ እኮ እረፍት ነው። አሁን የመንግስት ቀለም ነው። አሁን እስር ቤት ከመግባቷ በፊት።
እሺ ወጥቷል። ሶሊያና ቀጥይልን። YouTuber ወጥቷል። ሶሊያና።
ሰላም።
እሺ ጆና እንዴት ነህ?
ሰላም እንዴት ናችሁ?
ሶሊያና ይሰማሻል?
ነው ይሰማኛል።
እሺ ሀሳብሽን እንስማ።
በጣም ማለት ለእኔ ትንሽ ከባድ ነው። እንኳን የወለደ ያልወለደ ያውቋል። Even እኔ ልጅ የለኝም ምን የለኝም፣ ግን እህቶች ትንንሽ ማለት ምን አይነት feeling ምን አይነት እንትን እንደሆነ አላውቅም። Even አሁን የቀብራቸውን በ live የሆነች ልጅ እያስተላለፈች በቃ ማለት ማልቀስም አልችልም፣ ምንም ማለት አልችልም። ምንም በቃ ጥያቄ ነው የሚሆነው። እና እኔ ምን አይነት ውሳኔ እንደሚሰጥ በህግ ደረጃ እያሰብኩኝም ነበረ ቀን ለእሷ። እኔ አሁን ሞት ቢባል just ይሄ እረፍት ነው ለእሷ። በቃ በነፃ ተለቀሻል ቢባል ይሻላል ሞት ከሚሆን ማለት ነው። እስር ቤትም ደግሞ አሁን ቢባል
Thank you ሶሊያና።
ወደ ቁጭ ብለው መቀለብ አለ። እሱ እንዳለ ሆኖ ግን እዛ ውስጥ ላሉ የሚታሰሩ ሰዎች አሉ። ይሄንን message ለእነሱ መንገር most of በተለያየ እንደዚህ አይነት በተለያየ ሴት group ነው በተለይ የምገባው። ብዙ ጊዜ እናቶች ሊኖሩ ይችላሉ። እንደዚህ አይነት መሪር የሆነ ተግባር ፈጽማ እንደገባች ቢያውቁ ደስ ይለኛል፣ እንደኔ ማለት ነው። ማለት ያቺን 4 ዓመት ፍዳዋን ያስበላታል ማለት ነው። በአንድ ቀን በ2 ቀን በ4 ዓመቱ እስኪያልቅ ድረስ። ከዛ በኋላ ብትሰቀል ምን I don't care እኔ ገብቶሃል። እኔ እነዚህ ልጆች ማለት አንስታ ከገደለች የኢትዮጵያን ሕዝብ በሙሉ ነቷት ቁጭ ብላ እየጠራች በመዝገብ ነው እሷ የምታደርገን። ገብቶሃል። ሰው እኔ ቁጭ ብዬ እያሰብኩ የነበርኩት የራሴ ሀሳብ ማለት ነው። ይሄ message ውስጥ ላሉት ቢነገር ብዙ ጊዜ የእስር ቤት ታሪክ ከሰማችሁ ይሄ ውስጥ የሚያሰቃያቸው አሉ አይደለ? በጣም እንትን የሚሉ መጥፎ መጥፎ ተግባር ያደረጉ ሰዎችን እዛው እንትን የሚሏቸው አሉና እስር ቤትም ተገብቶ
Hello
Yep.
እና አንዳንድ እስር ቤትም ተገብቶ ሳይታሰብ 5 ዓመት ተፈርዶባት የሚወጡት ነገር አለ።
ሶሊያና።
እኔ በጣም ግራ የሚገባኝ በ2 ዓመት ምናምን እኔ ምን አይነት አሰራር እንደሆነ አላውቅም። ያኔ ግን ከህጉ በላይ እኛስ ምንድነን ምንለው? እኔና እናንተ እኔ ይቅርታ አድርጉልኝ በስህተት እኔ ባገኛ ዝም ብዬ አላልፍም። የግድ መውለድ የለብኝም፣ እናታቸው መሆን የለብኝም። ህፃናትና ሰው ስለሆኑ ባገኛት ከህግ በላይ እኔ ችግር የለውም። እንደዚህ እንደዚህ አይነት ደግሞ ህዝቡ ጋር በደንብ እንዳትራመድ። የእኛ ሀገር ሰው ብዙ ጊዜ እያየ ዝም ብሎ የሚያልፍ ነው። ያወራሃል፣ ምን ይልሃል፣ በት እያያት ዝም ብሎ ሊያልፍም ይችላል። የኔ እና የእናንተም አስተዋጽኦ ያስፈልጋል። እንደዛ ባናደርግ እንኳን ህጉ በነፃ እንዳይለቃት አፍኖ እንዲይዛት የሚያደርግ እንድትሰቃይ የሚያደርግ ጩኸት መጮህ እንችላለን። እኔ የማስበው እንደ ራሴ ይሄን ነው።
Thank you ሶልዬ፣ thank you ሶሊያና። ጆና ትቀጥልልናለህ። ሶልዬ ሰዎችን አስገባለሁ። ስለ ሀሳብሽ አመሰግናለሁ።
እሺ ሰላም።
ጆና ቀጥልልኝ።
በመጀመሪያ ልል የምፈልገው ነገር ምንድን ነው?
እንዴት ነህ? ደህና አረፈድክ?
አለን እግዚአብሔር ይመስገን። 180 ምናምን ሰው አለ እዚህ ጋር የሚያዳምጠኝ አሁን። ሰው ለሌላ ጊዜ እድሉን አናገኝም እንደዚህ ሰፋ ባለ እንትን ለማውራት፣ range ለማውራት። ሰው ህግ መከበር አለበት። የሚጀምረው ሰው ሁለቱ ልጆች ስለሞቱ ሳይሆን ድሮ ነው ይሄ ነገር happen ማድረግ የጀመረው። አንዴ ለዚህ ይታረዳል፣ ሰው ይታረዳል። ምን አለ yeah እና ምን ልል ፈልጌ ነው፣ ህግ ስትሉ መጀመሪያ ከ system ኡ ጋር fight አድርጉ። System ኡ እዛ ጋር ፖለቲካ ለማውራት አይደለም አሁን ይህን የምትሰሙኝ ሰዎች okay። System ኡ እዛ ጋር ባልተገባ ነገር innocent ሰው ሲገል፣ ግን እዚህ ጋር innocent ሰው ደግሞ በማይገባው deserve የማያደርገው ሰው ሲሞት ግን አትጮሁም። ፈሪ ናችሁ። ህዝቡ ፈሪ ነው። የኛ ህዝብ መብቱን ማስከበር አያውቅም፣ ምን አያውቅም። ህግ ይውጣልን እንዲከበርልን ምናምን አታውቁም። So ይሄን ማድረግ ካልቻላችሁ ነገ ጠዋት ከዚህ የከፋ ነገር ደግሞ ይመጣል ማለት ነው። ይሄ በጣም ከባድ ቢሆንም ደግሞ በጣም ugly እና በጣም አስቀያሚ የሆነ ነገር ደግሞ more ይመጣል። So አሁን ወታችሁ አንድ ሁለት 10 ሰው ናችሁ ማለት ሳይሆን ይሄን ነገር ደግሞ አሁን ያወራንበትን እንደ ቁም ነገር ወስዳችሁ ሁሉ የምታዳምጡ ሰዎች ያዳምጣችሁ ደግሞ ጓደኞቻችሁ ጋር ቤተሰቦቻችሁ ጋር share በማድረግ ይሄን ነገር ሄዳችሁ መናገር ካለባችሁ ሄዳችሁ በመናገር የሆነ መፍትሄ ለማምጣት መሞከር ነው እንጂ እዚህ ጋር ቁጭ ብለን ብቻ አውርተን ከወጣን ምንም it's pointless, okay። የሚረሳ ነገር ነው። ከሆነ ደቂቃ በኋላ የሚረሳ ነገር ነው የሚሆነው። እንደ trend ብቻ ሰው ያወራበታል ነው። So እባካችሁ ህግ ስትሉ መጀመሪያ ተነሱና like ከመጀመሪያው ከ basic ኡ ተነሱና ህግ መከበር አለበት። አስናሆነች ሰው እንደዚህ አይነት ጥፋት አጥፍታለች አይደለ? ህግ ደግሞ ምንድን ነው? እንዲከበር ነው አይደለ የተሰራው። ሰው እንዲከበር ከሆነ then ሰው ህጉን መፍራት አለበት። Fear ደግሞ ሰው ላይ ለማስቀመጥ እነዚህ ሰዎች ምንድነው ማድረግ ያለባቸው? ህግ የሚያስከብሩ ሰዎች ጦርነት ላይ ብቻ ሳይሆን መዋጋት፣ then እዚህ ጋርም personal የሆኑ ውጊያዎች ሊኖሩ ይችላሉ። Criminal ኦች አሉ፣ murderer ኦች አሉ፣ rapist ኦች አሉ፣ በጣም ብዙ ስራ የሚሰሩ ሰዎች አሉ። So እነዚህ ሰዎች either አደባባይ ላይ ወጥተው ይሁን የእኛ ስም እንደሆነ ለስማችን ተብሎ ከሆነ ይህ ስማችን እንዳይጠፋ አደባባይ ላይ ሰው ወጥቶ ገደሉና እንዳይሆነ ስማችን የኛ ድሮ ድሮ ጠፍቷል። Okay፣ ይሄ ያሳስበን። ግን ህግ መከበር ካለበት የሰው ጭንቅላት ላይ fear የሚባለው ነገር ማስቀመጥ አለብን ነው። ሰዎች ሴት ወጥታ አደባባይ ላይ ብትረሸን ነገ ጠዋት እስኪ የትኛው ጎበዝ ጎበዝ ነኝ የምትል ገዳይ ናት ልጅ ልጅ የምታርደው? ማንም አያደርገውም። ከዚህ ፈራላ የሚደርስበትን ስለሚያውቅ ሰው። አሁን ላይ ግን ይሄ ተስፋ የቆረጠ ህዝብ፣ ስለ depression ያለበት ሰው ምናምን ከሆነ ሰው ገሎ እስር ቤት ቢገባ ምንም ደንታ አይሰጠውም። ቁጭ ብሎ ይበላል። የእስር ቤቱን mindset more ይላመዳል፣ እስር ቤቱን ይላመዳል እንጂ ነገ ጠዋት እስኪፈታ ድረስ then ምንም የሚለወጥ ነገር የለም። So ትክክለኛ እርምጃ መወሰድ ካለበት then ያ ሰው ህዝቡ ላይ ፍርሃት የሚያስቀምጥ ነገር ቢሆን አሪፍ ነው። ህዝቡ እንዲጨነቅ ሳይሆን ግን ህግ መከበር ስላለበት ብቻ እኔ ይህን የምለው። Thank you.
Thank you ጆና፣ እጅግ አድርገን እናመሰግናለን። አሁን ብዙ ሰው ስሜታዊ ሆኖ ሀሳቡን እየገለጸ ነው። እኔ በፍርድ ቤት ላይ ተጽዕኖ ማሳደር የለብንም፣ በፍትህ ስርዓቱ ላይ ተጽዕኖ ማሳደር የለብንም። እነሱም ወላጆች ናቸው፣ እነሱም ዜጎች ናቸው፣ እነሱም ለህፃናት ይራራሉ። ስለዚህ ገለልተኛ ሆነው የፍትህ ስርዓቱ በሚጠይቀው ልክ ውሳኔ እንዲሰጡ ስራውን ልንተውላቸው ይገባል። እዚህ ጋር ስሜታችንን ልንገልጽ እንችላለን፣ ነገር ግን በፍትህ ስርዓቱ ውስጥ እጃችንን ጣልቃ ማስገባት የለብንም የሚል እምነት እኔም አለኝ። እጅግ አድርገን እናመሰግናለን። እሺ የእናቴ ናፋቂ ሀሳብሽን ቀጥይልኝ።
Thank you.
እሺ አመሰግናለሁ። በመጀመሪያ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ሰላም ናችሁ?
ሰላም ሰላም። እሺ።
እኔ የምለው ግን ልጅቷ ማለት የሆነ ነገር ባይኖርባት፣ ችግር ባይኖርባት ልጆች ልታርድ አትችልም። ማለት እሷም ሴት ናት እኮ፣ ነገ ህይወት ይኖራታልኝ፣ ከእናት ከአባቷ የወጣችው ህይወቴ ይቀየራል ብላ ነው። በዛ በላይ ደግሞ ከገጠር ነው ያመጣት ተብሏል ሰውየው አይደለ? ስለዚህ ህጉ በደንብ መጣራት አለበት። ጥፋት ካለባት ያው መሰቀልና መሞት ነው ያለባትኝ። ምክንያቱም በሀገራችን ብዙ ልጆች እየሞቱ ነው፣ ብዙ ህጻናቶች እየተገደሉ ነው። እንዲሁም ወጣቶች በጫካ እየተወጉ በፍቅር ምክንያት እና ሀገራችን ላይ በጣም ብዙ ችግር እያለ ነው ያለው። ግን በመጀመሪያ ይቺ ልጅ ግን ምንድን ነው ምክንያቷ? ምንድን ነው ልጆችን እንደዚህ በአሰቃቂ ሁኔታ ያውም መለመን የማይችሉ፣ እባክሽ አትግደይም ብለው መናገር የማይችሉ ህጻናት እንዴት እንደዚህ ልትገድል ትችላለች? ሰው ናት እና ይህንን ነገር እንዲሁ ዝም ብላ ተነስታ የምታደርግ አይመስለኝም። ወይ መንፈስ አለባት ወይ ደግሞ ከቤት ውስጥ የሆነ ችግር ይኖራል ማለት ነው።
Thank you, thank you እናቴ ናፋቂ።
እሺ አመሰግናለሁ።
ሳም ቀጥይልኝ።
እሺ እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን።
ለቤተሰቦቿ በጣም መጽናናትን እመኛለሁ። ለመላው ኢትዮጵያውያን ለደረሰብን ሀዘን እግዚአብሔር ይስጠን።
ሀሳብሽን ግለጭልን።
እና የእኔ ሀሳብ ደግሞ ምንድን ነው፣ የሰው ልጅ በተፈጥሮ እንደዚህ ሊያደርግ አይችልም። እንስሳቶች ራሱ ይሄንን ሊያደርጉ አይችሉም። እና የኔ ሀሳብ በደንብ interview ብትደረግ፣ በደንብ ብትጠየቅና በማስፈራሪያ ብቻዋን አይደለችም ነው የኔ ሀሳብ። ምናልባት እንደዚህ ከሰይጣን አምላኪዎች ጋር ያለ የደም የህፃናት ደም የመጠጣት ምናምን ነገር በጣም ተሰፋፍቷል እና ምናልባት እነሱ እጇን ስለሰጠች እና ተገለው ስላየናቸው ስለሰማን ነው እንጂ በጣም ብዙ ህፃናት ጠፍተዋል አይደል? በቅርብ ዓመታት ውስጥ የት እንደደረሱ ያልታወቀ እና እነዚህ የጠፉትም እንደዚህ አይነት ነገር ደርሶባቸው ሊሆን ይችላል።
ሌሎቻችሁ
ስለዚህ በደንብ ተጠይቃ እንደ ህዝብ
የምትናገረውና ሌሎቻችሁ mute ብታደርጉልን። ሳሚ ቀጥይ።
ሁላችንም ብንተባበርና እንደዚህ አይነት ትንንሽ ምልክቶችን inform እየተደራረግን ከመሰረቱ ብናደርቃቸው ብቻዋን አትመስለኝም። Like የሰው ልጅ ሆኖ እንደዚህ በህፃን አርዶ የሚደሰት ወይም ነገር የሚያገኝ አይደለም። እጇን ለፖሊስም የሰጠችው አሁን ካለችበት የህሊና ወቀሳ ለመዳን ሊሆን ይችላል። ህፃን እያረዱ እየገበሩ ምን የሚያደርጉ ብዙ እኮ አሉ። እና ይሄን ነገር እንደ ማህበረሰብ እየተረዳዳን ከምንጩ ብናደርቃቸው የኔ ሀሳብ። የሆነ group ነገር ኖሮ እንደዚህ አይነት ምልክት ማሸሽ ብዬ ነው የማስበው እንጂ ሰው ሆና ይሄን አድርገው ምክንያት ጸብ ራሱ ቢሆን የሰው ልጅ የጠላቱን ልጅ እንደዚህ አያደርግም።
Thank you ሳሚዬ። Thank you, thank you.
አይደለም አብረው ጠጥተው ተኝተው አብረው ኖረው ማለት ነው። ህሊናዋ እሺ አይላትም። ግን ይሄ የመንፈስ ስራ ነው ብዬ ነው የማስበው። የሰው ልጅ ሊያደርገው አይችልም። የሰይጣን ስራ ነው። ሀሳቤን ጨርሻለሁ። አመሰግናለሁ።
Thank you ሳሚዬ። ነፃነት፣ እሺ፣ ነፃነትን እናዳምጠው። ሳሚዬ እጅግ አድርገን እናመሰግናለን። ነዚህ ቀጥል።
እሺ በጣም አመሰግናለሁ። እሺ፣ አይሰማም አይሰማም? Hello፣ አይሰማም?
ይሰማል፣ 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 ይሰማል።
አዎ፣ እሺ አመሰግናለሁ።
ይሰማል።
እንግዲህ እሺ አብዛኛው ነገር ተብሏል።
ይሰማል።
ብዙ ነገሮቹ ተብለዋል። እኔ እንግዲህ የምለው ምንድን ነው ዋናው ነገር ሰራተኞቹ ከሚመጡበት ቦታ ጀምሮ ነው ህጉ መስተካከል ያለበት። ይሄ ምንድነው ብትለኝ ከደላላዎቹ ይጀምራል እና ዋስ የሚሆኑ ሰዎች አሉ። ተጠያቂ ሲሆኑ ሰራተኛዋ ብቻ ሳትሆን ዋስ ሆና ያስገባቻትም ሴት ወይም ያስገባ ሰው መጠየቅ አለበት። ለምን ኃላፊነት እንዲሰማቸው መሆን አለበት። አንድ ስራ ሲጀምሩ ዋስ የሚባለው ዕቃ ስለሚጠፋ ብቻ አይደለም። የሰዎች ህይወት የሰዎች ደህንነትም አደጋ ላይ በሚወድቅበት ጊዜ ተጠያቂ መሆን አለባቸው። እሷ ዋና ብትሆን የወንጀሉ ተባባሪዎች ዋስ ሆነው እዛ ቤት ያስገቧትም ሰዎች ናቸው። ዋስትና ወስጃለሁ በሁሉም ነገር እኔ ዋስ ነኝ ብላ ያስገባችው ያስገባውም ሰው መጠየቅ አለበት። ከዚህ ውጭ ደግሞ እንደተባለው እቺ ልጅ ብትገደል እፎይታ ነው። ብዙዎቹ እኮ ሰው አጥፍተው እኮ ወዲያው ራሳቸውን ያጠፋሉ። ከህሊና ነፃ ትሆናለች። እርግጥ ነው ከሰማዩ ፍርድ አታመልጥም። ቢሆንም በምድር ላይ ያላትን ስቃይ ግን ማቅለል ነው። ስለዚህ በየቀኑ እንድታስታውሳቸው መሆን መደረግ አለበት። በየቀኑ እንድትጸጸት መሆን አለባት። በየቀኑ ማስተማሪያ መሆን መቻል አለበት። ለምን አሲድ እኮ አሁን እኮ ማስፈራሪያ እኮ ነው የሚሆንብን። ነገ እኮ ልጆቻችንን ጥለን ለመሄድ ገባህ አይደለ? አሲድ እኮ መደፋት የተጀመረ ጊዜ የዛን የሆኑ አስተማሪ ነገር ቢወሰድ እስከዛሬ ሴት እህቶቻችን አሲድ ባልተደፋባቸው ነበር። ስለዚህ ይሄ ነገር አስተማሪ መሆን አለበት፣ ግዴታ ነው፣ ግዴታ ነው። ለምን ነገ ማስፈራሪያ ነው የሚደርስብን፣ መብት ልናጣ ነው። እርግጥ ነው እኛም አሰሪዎችም የሰራተኞቻችንን መብት መጠበቅ አለብን። ባልሆነ ነገር መነዛነዝ የለብንም። ክብራቸውን የሚነካ ነገር መናገር የለብንም። እኛ የዛን ያህል ከተጠነቀቅን ደግሞ እነሱም ስራቸውን አክብረው የመስራትና የተሰጣቸውን ኃላፊነት መወጣት አለባቸው። ስለዚህ ምንድን ነው መደረግ ያለበት? አስተማሪ የሆነ ነገር መደረግ አለበት። አንደኛ ከሚመጡበት ቦታ ይጀምራል። ሁለተኛ ዋስ የሆናቸው ሰው ይቀጥላል። ከዛ በኋላ ደግሞ እዚህ ደረጃ ላይ እንዳይደርሱ አስተማሪ የሆነ ነገር መደረግ አለበት። ለአሰሪዎችም ይሁን ለሰራተኞች። እንደ አሰሪዎችም እኮ አለን፣ ብዙ ክፉ አሰሪዎች እኮ አለን፣ ሰራተኞቻችንን የምንበድል አካል የምናጎድል አይደለ እንዴ? ህይወት ስላልጠፋ ነው እንዴ እንጂ እኛ ጋርም ችግር አለ፣ እርግጥ ነው። ግን እኛንም እነሱንም የሚያስር ህግ መውጣት አለበት። ሄጄ እኔ አንድ ሰራተኛ ከደላላ ጋር ሳመጣ እኔም እሷም እኩል መፈረም አለብን። በደህና ያመጣዋትን ልጅ በደህና ልመልስ፣ እሷም ወደ እኔ ጋር ስትመጣ በደህንነታችን እንደተጠበቀ ከኔ ቤት ልትወጣ፣ ከዛ ዋስ የሚሆነውም ሰው እኔ ለእሷ ዋስ ነኝ የሚል መሆን አለበት። የእኔ ደግሞ ዋስትናዬ ቤቴና ንብረቴ ነው። መቼስ አይደለ አንድ ነገር ካጠፋው እኔ የትም ልሸሸግ አልችልም፣ ልጆቼን፣ ቤተሰቤን፣ ቤቴን ጥዬ። ስለዚህ እንደዚህ አይነት ህጎች ከደላላ ጀምሮ ዋስ እስከሚሆኑ ሰዎች መደረግ አለበት። ድጋሚ አስተማሪ ቅጣት መሰጠት አለበት። የግድ ነው። ወዲያው መገደል የለባትም። እለት ተዕለት እንድታስታውስ መደረግ አለበት። አመሰግናለሁ። ሁሉንም ሰምቻለሁ፣ እየተከታተልኳችሁ ነው። ለሌላ ሰው እድል ስጥ።
Thank you.
Thank you ወንድሜ።
Thank you, thank you። ያስሪብ ቀጥሉልኝ። ያስሪብ እሺ፣ ዘቢብ ሙሉጌታ ቀጥሉልኝ። ይሰማል ዘቢብ?
ይሰማል? አዎ ይሰማል።
አዎ ይሰማል፣ ይሰማል።
የኔ ሀሳብ ደግሞ ማለት ነው እነዚህ ህፃናቶች ምንም በማያውቁት ነገር ህይወታቸው አልፏል። በጣም ያሳዝናል። ነገር ግን መስራት ያለብን አሁንም ማህበረሰባችን ይመስለኛል።
ስንቶቻችንን ሰራተኞቻችንን እንደ ሰው እንኳን treat የምናረጋቸው? ህግ እኮ ይሰጣታል። አሁን ያጠፋችው ጥፋት ምናምን አይቶ ህግ ፍርዷን ይሰጣታል። ነገር ግን ሁላችንም በየቤታችን ልጆቻችንን ትተንላቸው እንደምንወጣ እናውቃለን። ነገር ግን ኃላፊነታችንስ እኛን እየተወጣን ነው ወይ? እነዚህን ልጆች treat እናደርጋቸዋለን ወይ? አንድ ሰው እኮ አብሮ ሲኖር ተያያዥ እኮ አይመልሳቸውም የእነዚህን ልጆች ነፍስ፣ የእሷ ተያያዦች አይመልሳቸውም። ነገር ግን እነዚህ አሰሪዎቻቸው እንዴት ነበር treat ሲያደርጓት የነበረው እቺን ልጅ? ገብቷላ? Normal ሰው ይህንን ሊያደርግ አይችልም። እቺ ልጅ የደረሰባት በደል ሊኖር ይችላል ወይ ታማ ሊሆን ይችላል። በእሷም ቦታ ሆነን ማየት አለብን። እነዚህ ሁለት ልጆች በእሷና ትልልቆቹ እናትና አባቶቻቸው ባጠፉት ጥፋት ተቀጥተዋል፣ ህይወታቸውን አጥተዋል። ማህበረሰባችን ግን መስራት ያለበት ማለት ነው ከዚህ በኋላ እንዴት ነው treat የምናደርጋቸው? በቃ at least እንደ ሰው እናያቸው። በጣም ብዙ እኮ ጎረቤት ሲደበደቡ፣ ጾታዊ ጥቃት ሲደርስባቸው ዝም ብሎ የሚያልፍ ጎረቤት አለ። ነገር ግን ልክ አሁን እነዚህ ልጆች ሲገደሉ መሞት አለባት፣ ይህንን ህግ ፍርድ ይሰጣል እራሱ። ግን እኛ ላይ እንስራ፣ ማህበረሰባችን ላይ እንስራ። ማጣት፣ ድሃ መሆን እቺ ልጅ መርጣ አይደለም የገባችው እና treat እናደርጋቸው። እንደ ሰው treat ካረክ ሁሉም ሰው ይመለሳል። እና ራሳችን ላይ እንስራ ነው የምለው የኔ ሀሳብ ደግሞ።
Thank you, thank you ዘቢብዬ፣ እጅግ አድርገን እናመሰግናለን።
እሺ። Hello።
እሺ ቤተስር ቀጥይልኝ።
እሺ።
እንዴት ነሽ? ሰላም ነው?
እኔ በጣም ሰላም ነው።
ሀሳብሽን ግለጪልኝ።
እንዴት ነህ? እኔ ልቤ ደምቷል፣ በጣም አዝኛለሁ።
ሰላም ነው፣ ሰላም ነው። እሺ።
ልቤ ደምቷል፣ በጣም አዝኛለሁ። ግን አንደኛ ነገር እኔ በአንደኛ ደረጃነት የምጠይቀው ነገር ያው ፍትህ ላይ ነው፣ ተገቢውን ቅጣት እንዲሰጣት ነው። ግን እኛም የቤት አሰሪዎቻችን ላይ በጣም ብዙ ችግር አለብን። ሲደፈሩ አንድ ወንድም አንድ ጎረምሳ እኮ ከደፈራት እኮ ዝም በይ ተብላ ታልፋለች። እና አንዳንድ ሰው ደግሞ እንደ ልቡ ተናግሮ ሰራተኛዋን ተሳድቦ ልጁን ትቶ ይሄዳል። ስለዚህ አንድ ሴት ልጅ ወይ አንድ እናት ልጇን ትታ ስትሄድ ለማን ነው ትቼ የሚሄደው? እሷ አሁን ተሳድባ መሄዷን ነው የምታየው። ግን ልጆቼ ከማን ጋር ነው የሚውሉት ነው ቀኑን ሙሉ። እና እኛ አበሾች ችግር አለብን። እንደ ባሪያም እንደ ሰውም ሁላ አይመስሉንም እኮ አንዳንዴ። እና እሱን ነገር በጣም ብዙ ሰው ማስተካከል አለበት። ለእሷም ተገቢውን የሆነ ፍትህ ማለት ተገቢውን የሆነ ፍትህ መቀጣት አለባት፣ ማስተማሪያ መሆን አለባት። ግን እኛም በጣም ማስተካከል ያለብን በቤት ሰራተኞቻችን ላይ በጣም ብዙ ማስተካከል ያለብን ነገሮች አሉ። በጣም ይሄ ነው ይሄ ነው ማይባል ይሄ ነው። እና ልጅሽን አንድ ሴት ልጅ ልጅሽን ትተሽ ስትሄጂ አንቺ እንደ ልብሽ ተሳድበሽ አንጓጠሽ ስትሄጂ ልጄን ከማን ጋር ነው ትቼ የሚሄደው ብሎ ማሰቡ ጥሩ ይመስለኛል። በተረፈ ያው ከባድ ነው፣ ከባድ ሀዘን ነው። እግዚአብሔር መጽናናቱን ይስጣቸው።
Thank you ቤተ እስራኤል።
እሺ።
Share copy link እያደረጋችሁ ዲያቆን መላኩ ቀጥልልኝ። ዲያቆን መላኩ ይሰማል? መላኩ፣ ዲያቆን መላኩ። እሺ ሜሪ ቀጥይልኝ። ሜሪ።
ወይ ይሰማል አይደል?
አዎ ቀጥይልኝ። እሺ።
እዛ በእርግጠኝነት እንትን live ላይ ነሽ ያለሽው፣ እያዳመጥሽኝ ነው። የፈለገውን ያክል ማለት ነው ቢበደሉ እንዲህ ለማየት እንኳን የምትሳስሽላቸው ልጆች ላይ እንዴት ሰው እጁ ሊያነሳ ይችላል? ለመምታት እንኳን የሚከብድ ማለት ነው።
ሜሪ ድምፅሽ አይሰማም።
አሁንስ ይሰማል? እሺ።
አዎ ይሰማል።
ይሰማል ድምጼ?
ትንሽ ራቅ ብሏል።
አሁንሳ?
እሺ ዲያቆን መላኩ እስቲ ያለሽበት ቦታ ነው ሊሆን የሚችለው።
እሺ።
ይሰማል አሁን?
User 48። አዎ እሺ ሜሪ ይሰማል አሁን?
ይሰማል። እና ቅድም ዘቢባ ስትናገር በጣም መግባት ፈልጌ ነበር። የፈለገውን ያክል ቢበደሉ ማለት ነው ሰራተኛ ላይ መበደል የለም እያለን አይደለም።
Hello, hello።
ለማየት እንደዚህ የሚያሳሱ ልጆች ላይ እንዴት ነው ሰው ጨክኖ እጁን ሊያነሳ የሚችለው? በጣም እኮ ነው የሚያመው። ይሄ እኮ በጣም ነው የሚሰብረው። ይሄ ማለት እኮ ፍትህ የለም ኢትዮጵያ ላይ፣ ፍትህ ጠፍቷል ማለት ነው። ከዚህ በፊት ብዙ እኚህ የመጀመሪያ አይደሉም። እኚህ በአደባባይ ስለወጡ ነው። አዲስ አበባ መሀል ከተማ ላይ ስለሆነ ነው። በየክልሉ ስንት ጉድ እያየን ነው። ምንም ነገር እየተደረገ አይደለም። የለም፣ ፍትህ የሚባል ነገር የለም ኢትዮጵያ ላይ። እስር ቅጣት አይደለም። ነገ ደልባ ትወጣለች። ከዛ ሌላው ጸል ይሆናል። ይህ ነገ በእኔ ብለን ነው ሁላችንም ድምጻችንን ልናሰማ ይገባል፣ ልንወጣ ይገባል። ዛሬ የእሷ ልጅ ላይ የሆነው ነገር ማለት ነው ነገ የኛ ልጆች ላይ ነው የሚሆነው።